بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. حكم التصوير والفيديو، الدرس الرابع. የስዕልና የቪዲዮ ጉዳይ ሕክሙ ፍርዱ ምንድነው የሚለው ርዕሳችን አራተኛው። فإن من المسائل التي كثر النزاع فيها في هذه الأزمنة مسألة التصوير الفوتوغرافي. فإن من المسائل التي كثر النزاع فيها ንትርክና ጭቅጭቅ የሐሳብ ልዩነት የበዛባቸው ከሆኑ ነጥቦች መካከል في هذه الأزمنة ባለንበት ዘመን مسألة التصوير الفوتوغرافي የቀረጻ መስአላ አንዱ ሆኖ ይገኛል። የቀረጻ መስአላ የፎቶግራፍ ጉዳይ አንዱ ጭቅጭቅና ንትርክ፣ ወከባ፣ ውዝግብ ከበዛባቸው ነጥቦች መካከል አንዱ ሆኖ እናገኘዋለን። وذلك أن بعض أهل العلم قد اختار جوازه። ይህም የሆነበት ምክንያቱ ከእውቀት ባለቤቶች ከፊሉ قد اختار ስለመረጠ جوازه ይፈቀዳል ብሎ ስለመረጠ ማለት ነው። ይፈቀዳል ብሎ ስላለ። إلا أنه ነገር ግን ينبغي التنبيه على أن فوق كل ذي علم عليم። إلا أنه ነገር ግን ينبغي ተገቢ ነው التنبيه ጥቆማ ማድረግና ተንቢህ ተገቢ ነው። على أن فوق كل ذي علم ከእውቀት ባለቤቶች ሁሉ በላይ عليم አዋቂ እንዳለ ማወቅ ተገቢ ነው። إلا أنه ينبغي التنبيه على أن فوق كل ذي علم ከእውቀት ባለቤቶች ሁሉ በላይ عليم አዋቂ እንዳለ ማለት ነው። والحق ሐቅ يقبل ممن جاء به ሐቅ ማንም ይዞት ይምጣ ሐቅ ሰዎች መቀበል አለባቸው። والباطل ባጢል ደግሞ يرد ይመለሳል ممن جاء به ማንም ይዞት ይምጣ ማንም ይዞት ይምጣ ይመለሳል ማለት ነው። ምን ባጢል ሐቅ ሐቅ ነው። ሰዎች በደስታ መቀበል አለባቸው። ማንም ያምጣው። ባጢል ባጢል ነው። يرد ممن جاء به ማንም ይዞት ይምጣ ተቀባይነት አያገኝም ነው። والرجال يوزنون بما معهم من الحق ሰዎች ይመዘናሉ ይለካሉ بما معهم من الحق ባለው እውነት ከነሱ ጋር ባለው እውነት ማለት ነው። ምንነታቸው የሚታወቁት ሰዎች የሚመዘኑት የሚለኩት بما معهم ከነሱ ጋር ባለው من الحق ከነሱ ጋር ባለው ሐቅ ነው። لا أن الحق يوزن بالرجال ሐቅ በወንዶች ይለካል ማለት አይደለም። ሐቅ በወንዶች አይለካም። አይ እነገሌ ምንጊዜም ሐቅ ላይ እንጂ ባጢል ላይ ሊሆኑ አይችልም ተብሎ ሐቅ በሰዎች አይለካም፣ አይመዘንም ማለት ነው። ሰዎች ግን ወንዶች ግን እነሱ ጋር ባለው ሐቅ ይመዘናሉ ማለት ነው። ምንነታቸው የሚታወቀው ማለት ነው። ኢዘን ሐቅ ማንም ይዞት ይምጣ ሐቅ ተቀባይነት ያለው ነገር ነው። ባጢል ማንም ያምጣው ረድ ይደረጋል፣ ይመለሳል። ሰዎች እነሱ ጋር ባለው ሐቅ ይመዘናሉ እንጂ ሐቅ በሰዎች አይለካም። ይሄን ማወቅ አለብን። وقد دلت الشريعة على وجوب رد الأمر المتنازع فيه إلى الكتاب والسنة لمعرفة الحق. ሸሪዓችን ደግሞ በእርግጥ አመላክቷል على وجوب رد الأمر المتنازع فيه ሰዎች የሚጨቃጨቁበትና የሚነታረኩበት የሆነን ጉዳይ መመለስ ግዴታ በመሆኑ ሸሪዓችን በእርግጥ ጠቁሟል፣ አመላክቷል። ኢለ ኪታብ ወደ ቁርአንና ወሱነቲ ወደ ሱና መመለስ እንዳለበት ሊመዕሪፈት ልሐቂ ሐቁን ለማወቅ ማለት ነው። ሐቁን ለማወቅ ሰዎች የሚነታረኩበትን ጉዳይ አለመግባባት የተፈጠረበት የሆነውን ርዕስ ወደ ቁርአንና ወደ ሱና መመለስ ግዴታ በመሆኑ ሸሪዓችን አመላክቷል። ለምንድን ነው የምንመልሰው ወደ ቁርአንና ወደ ሐዲስ? ሊማዕሪፈት ልሐቂ ሐቁን ለማወቅ ማለት ነው። ሐቁን ለማወቅ ሐቁን ለመረዳት። ፈቃል አላሁ ተዓላ አላሁ ዐዘ ወጀለ በቀጣዩ ቃሉ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ አጢዑ ላህ አላህን ታዘዙ፣ ወአጢዑ ረሱለ መልእክተኛውንም ታዘዙ፣ ወኡሊል አምሪ ሚንኩም ከመካከላችሁ የስልጣን ባለቤቶችንም ታዘዙ፣ ከመካከላችሁ ኃላፊና የተጣለባቸው የሆኑ ስልጣን ያላቸውን ሰዎችም ታዘዙ። ፈኢን ተናዘዕቱም ፊ ሸይእን በአንዳች ነገር አለመግባባት ቢፈጠርባችሁ፣ በአንዳች ነገር አለመግባባት ተፈጥሮ ብትጨቃጨቁ ብትነታረኩ፣ በአንዳች ነገር ነው ያለው፣ በማንኛውም ነገር ፈሩዱሁ ኢለላሂ ወረሱል ያን አለመግባባት ማለት ነው የተከሰተበት የሆነውን ጉዳይ የተከራከራችሁበትን ነገር ማለት ነው መልሱት። በማንኛውም ነገር ማለት ነው ብትጨቃጨቁ ያን ነገር መልሱት፣ ኢለላህ ወደ አላህ መልሱት፣ ወረሱል ወደ መልእክተኛው መልሱት። ጉዳዩን ለአላህና ለመልእክተኛው ስጡ፣ ለቁርአንና ለሱና ስጡ ማለት ነው። ቁርአንና ሱና ይዳኛችሁ ማለት ነው። إن كنتم ከሆናችሁ ይህን አድርጉ፣ تؤمنون بالله واليوم الآخر በአላህና በመጨረሻው ዓለም የምታምኑ ከሆናችሁ ይህን አድርጉ። ذلك ይህ ማድረጋችሁ خير የተሻለ ነው፣ وأحسن تأويلا መጨረሻውም ያማረ ነው ይላል አላሁ سبحانه وتعالى። መጨረሻውም ያማረ ነው ይላል ሱረቱ አኒሳ 59 ላይ ማለት ነው። ስለዚህ ማንኛውም ነገር አለመግባባት ከተፈጠረ ፊ ሸይእን ያለው በማንኛውም ነገር ላይ አለመግባባት ከተፈጠረ ያን ነገር ለቁርአንና ለሱና ዳኝነቱን ስጡ ነው የሚለው አላሁ ዐዘ ወጀለ። ይህ ቁርአን አንቀጽ ብዙ መልእክት አለው፣ እንመልከት። ወልከላሙ ዐላ ሀዚሂ አልአየቲ ሚን ውጁህ፣ እችን አንቀጽ በተመለከተ በብዙ መልክ ማየት እንችላለን። አልአወሉ የመጀመሪያው ቀውሉሁ ስብሓነሁ ወተዓላ ቀጣዩ የአላህ ስብሓነሁ ወተዓላ ቃል ፈኢን ተናዘዕቱም የሚለው አለመግባባት ከተፈጠረ የሚለው ይሄ ፈኢን ተናዘዕቱም የሚለው ሀዛ ሸርጡን ይሄ ሸርጥ ነው። ኢን ሸርጥ እያነችና አለመግባባት ከተፈጠረ የሚለው ሸርጥ ነው። ወቀውሉሁ ቀጣዩ ደግሞ ፊ ሸይእን በአንዳች ነገር አለመግባባት ከተፈጠረ ሲል ፊ ሸይእን የሚለው ቃል ነኪራቱን ነኪራ ነች። ይህ ተብሎ ያልተገደበ ነገር ነው። በዚህ ነጥብ አለመግባባት ከተፈጠረ ወደ ቁርአንና ወደ ሐዲስ መልሱት ብሎ የገደበው ነገር የለም። በማንኛውም ነገር ነኪራ ይባላል። ይሄ ተብሎ የተቀመጠ ነገር የለውምና ማለት ነው። በማንኛውም ነገር አለመግባባት ከተፈጠረ አለ ገደብ የለውም ማለት ነው። ወቀድ ተቀረረ ፊ ኡሱል الفقه ኡሱል الفقه ላይ ደግሞ ኡሱል الفقه የሚባል ራሱን የቻለ የትምህርት አይነት ነው። ራሱን የቻለ ፈን ነው። የትምህርት subject ነው ራሱን የቻለ ማለት ነው። وقد تقرر በእርግጥ ተረጋግጧል፣ ተወስኗል። في أصول الفقه أصول الفقه ላይ أن النكرة نكرة في سياق الشرط ሸርጥን ተከትሎ ከመጣ تعم አቀፍ እንደምትሆን ነኪራዋ أصول الفقه ላይ ተወስኗል፣ ተረጋግጧል ማለት ነው። ለምን ሸርጥያ ሸርጥ ቀድሞ ነኪራ ከመጣ ያ ነኪራው አቀፍ ነው የሚል أصول الفقه ላይ ተረጋግጧል ማለት ነው። ይህን ሸርጥያ ነች። في شيء ስንል شيء የሚለው ነኪራ ነው። ይሄ በዚህ መስአላ ላይ ከተለያያችሁ ብቻ ወደ ቁርአንና ወደ ሐዲስ መልሱት አልተባለም። ገደብ የለውም ማለት ነው። አቀፍ ነው። ማንኛውም ርዕስ ላይ አለመግባባት ሲፈጠር ወደ ቁርአንና ወደ ሱና መመለስ እንዳለብን አቀፍ ነገር ነው ማለት ነው። وقد تقرر في أصول الفقه أن النكرة في سياق الشرط تعم، فهذا يقتضي ያስፈርዳል፣ يقتضي ያስፈርዳል بأن أي مسألة ማንኛውም መስአላ تنازعنا فيها ንትርክና ጭቅጭቅ የተፈጠረባት የሆነች ማንኛውም መስአላ بأن أي مسألة ማንኛውም መስአላ ማለት ነው تنازعنا فيها ንትርክ ጭቅጭቅ ከተከሰተበት ያ መስአላው ማለት ነው በመካከላችን እንዳንግባባ ካደረገን فإننا እኛ مأمورون ታዘናል بردها መመለስ እንዳለብን ታዘናል إلى الكتاب والسنة ወደ ቁርአንና ወደ ሱና መመለስ እንዳለብን ታዘናል ማለት ነው። ይሄን የሚያመላክተው ማለት ነው። فهذا يقتضي بأن أي مسألة تنازعنا فيها فإننا مأمورون بردها إلى الكتاب والسنة. ማንኛውም መስአላ አቀፍ ነገር ነው ማለት ነው። ይሄ ብለን የምንገደበው ነገር የለም። ለምን አላህ عز وجل የገደበው ነገር የለምና ማለት ነው። አቀፍ ነው። ነኪራ ነገር ከሸርጥ በኋላ ከመጣ አቀፍ ነው መልእክቱ ማለት ነው። በዚህ ብለህ የምገደበው ነገር የለም። ይሄ የአቂዳ ጉዳይ ሲሆን ነው፣ በዲናችን ላይ ኡሱል መሰረታዊ በሆኑ ነገሮች ሲሆን ነው ምናምን ብለህ የምትገደበው ነገር የለም። ወደ ቁርአንና ወደ ሐዲስ የምንመለሰው በዚህ ነጥብ ላይ ነው ብለህ ማለት አትችልም። አቀፍ ነው፣ በሁሉም ነገር ላይ ነው ማለት ነው። أي مسألة بأن أي مسألة تنازعنا فيها فإننا مأمورون بردها إلى الكتاب والسنة. ይሄ ነው። ومن أخرج ያወጣ مسألة አንዲትን ነጥብ من المسائل ከተለያዩ ነጥቦች አንዲትን ነጥብ ያወጣ وقال ያለ لا نردها አይ ይችን መስአላ አንመልሳትም للكتاب والسنة ለቁርአንና ለሱና አንመልሳትም ይችን ነጥብ የሚል ሰው ካለ فقد أخرجها ይችን ነጥብ ርዕሷን አውጥቷታል من هذا العموم ከዚህ አቀፍ አውጥቷታል ማለት ነው። ከአቀፉ አውጥቷታል። የቁርአን መልእክት አቀፍ ነው። አይ ይሄን ወደ ቁርአንና ወደ ሱና አንመልስም ካለ አንድ አካል ማለት ነው አውጥቶታል ከአቀፉ ማለት ነው። وقد تقرر በእርግጥ ተረጋግጧል في القواعد ቀዋዒዶች አሉ በዲናችን ላይ ማለት ነው። መሰረት ነገሮች አሉ፣ መርህ ነገር አለ። እነዛ ቀዋዒዶች ውስጥ ተረጋግጧል أن الأصل አስል መሰረቱ ጥንቱ هو البقاء መቀጠል ማለት ነው። መቀጠሉ ነው። على العموم አቀፍ እንደሆነ መቀጠሉ ነው። መቅረቱ በዛው ላይ መቀጠሉ ማለት ነው። حتى يرد الناقل ናቂል ነገር እስከሚመጣ ድረስ ማለት ነው። ከዛ ከአቀፉ ማለት አቀፍ ያዘለ ከሆነው መልእክት ገንጥሎ የሚያወጣ የሆነ መረጃ እስከሚመጣ ድረስ በዛው አቀፍ እንደሆነ መቀጠሉ ይሄ አስል መሰረት እንደሆነ ቀዋዒዶች ላይ ተረጋግጧል ማለት ነው። አንድ ነገር ለምሳሌ ሐራም ነው የሚል ከመጣ አይ ሐራም አይደለም የሚል መረጃ ናቂል ማለት ነው እስከሚመጣ ድረስ በዛው በሐራምነቱ ላይ ይቀጥላል ማለት ነው። አቀፍ ነው። በራሳችን ጊዜ ገንጥለን የምናወጣው ነገር የለም ማለት ነው። وقد تقرر في القواعد أن الأصل هو البقاء على العموم አቀፍ እንደሆነ መቀጠሉ ማለት ነው። ይሄ አስሉ መሰረቱ ነው። حتى يريد እስከሚመጣ ድረስ አናቂሉ ከዚህ ከአቀፉ ማለት ነው ገንጥሎ የሚያወጣ የሆነ ነገር ነው። ናቂል ከዛ ከአስሉ የሚያወጣ ነገር ማለት ነው። እስከሚመጣ ድረስ በዛው በአስሉ ላይ መቀጠል ነው ያለበት። አይ ይሄ ቁርአን አንቀጽ ማንኛውንም አለመግባባት የተፈጠረበትን ርዕስ ወደ ቁርአንና ወደ ሱና መመለስ ግዴታ አይደለም የሚል ሌላ መረጃ እስካልመጣ ድረስ በዛው በአስሉ መቀጠል አለበት። አለመግባባት የተፈጠረባቸው የተከሰተባቸው ነገሮችን ሁሉንም ትልቅ ትንሽ ሳንል ማለት ነው ወደ ቁርአንና ወደ ሐዲስ መመለስ እንዳለብን ነው ዑለማዎች ያረጋገጡትና ያስቀመጡት ነው። አንዱ ይሄ ነው። الثاني ሁለተኛው قوله سبحانه وتعالى ቀጣዩ የአላህ سبحانه وتعالى ቃል ፈሩዱሁ የሚለው ያን አለመግባባት የተፈጠረበትን ርዕስ መልሱት የሚለው فإن هذا ይሄ صيغة أمر ትእዛዝ ያዘለ ቃል ነው። ፈሩዱሁ መልሱት እያለ ነው አላህ፣ ትእዛዝ ነው።
وقد تقرر በእርግጥ ደግሞ ተረጋግጧል في أصول الفقه أصول الفقه የሚባል የትምህርት አይነት ላይ أن الأمر المطلق ልቅ የሆነ ትዕዛዝ عن القرائن ከፍንጮች ማለት ነው። ቀራኢን ፍንጮች የሉትም። ልቅ የሆነ ትዕዛዝ ከመጣ ሙጥለቅ ከሆነ عن القرائن ከፍንጮች ማለት ነው يفيد الوجوب ግዴታ መሆኑን ያመላክታል። إلا بقرينة صارفة ከግዴታነቱ ማለት ነው የሚያወጣው የሆነ ፍንጭ እስካልተገኘ ድረስ ማለት ነው። ቀሪና ፍንጭ የግድ ነው ከግዴታ ከመሆኑ የሚያወጣ የሆነ ማለት ነው። ያ ካልተገኘ الأمر المطلق عن القرائن نعم يفيد الوجوب ግዴታ መሆኑን ያመላክታል። ولا قرينة هنا እዚህ ቦታ ደግሞ ቀሪና የለም፣ ፍንጭ የለም። አይ ፈርዱህ የሚለው ትዕዛዙ ግዴታ መሆኑን አያመላክትም የሚል የለም። ቀሪና ፍንጭ የለም። إذن فالواجب ግዴታው هو البقاء መቀጠሉ ነው መቅረቱ ነው። على الأصل በዛው በአስል ግዴታ ነው በሚለው አምር ነገር ትዕዛዝ ነገር ከመጣ ዋጅብ ነው ግዴታ ነው። ወደ ቁርአንና ወደ ሱና መመለስ ዳኝነቱን ለቁርአንና ለሱና መስጠት ዋጅብ ነው ማለት ነው። ለምን ዋጅብ አይደለም የሚል ነገር አልመጣምና። ይሄ ከሆነ ደግሞ في ذلك በዚህ ውስጥ ደሊሉ መረጃ አለው على وجوب هذا الرد إن መመለሳችን ግዴታ መሆኑን ያመለክተናል ማለት ነው። في ذلك دليل على وجوب هذا الرد فليس هو أمرا اختياريا ምርጫ አይደለም። አምር اختياري አይደለም። በራሳችን በምርጫችን የምናደርገው ነገር አይደለም። አይ ከፈለግን ወደ ቁርአንና ወደ ሱና እንመልሰዋለን ጉዳዩን፣ ካልፈለግን ደግሞ እንተወዋለን ብለን እንደ ምርጫ የምንገለገለው እንደ ምርጫ የምንይዘው ነገር አይደለም ነው። በምርጫ የምናደርገው ነገር አይደለም ነው። فليس هو أمرا اختياريا ምርጫ አይደለም። يقال فيه የሚባልበት ሲሆን إن شئتم ከፈለጋችሁ فردوا الأمر المتنازع فيه ያን የተለያያችሁበትን ነገር መልሱት إلى الكتاب والسنة ወደ ቁርአንና ወደ ሱና መልሱት لمعرفة الحق ሐቁን እውነቱ የትኛው እንደሆነ ለማወቅ፣ وإن شئتم ከፈለጋችሁ ደግሞ فلا تردوه አትመልሱት የሚል ምርጫ የሚሰጠን አይደለም ነው። አይደለም ግዴታህ ነው ማለት ነው። እኽቲያር የለህም ማለት ነው። ወደ ቁርአንና ወደ ሱና መመለስ አለብህ ያን አለመግባባት የተፈጠረበትን ነገር ማለት ነው። ምርጫ የለም። አምሩ እኽቲያሪ አይደለም፣ ዋጅብ ነው መመለሳችን። ከፈለጋችሁ መልሱት፣ ከፈለጋችሁ ደግሞ ችግር የለውም አትመልሱት የሚባል ነገር የለም ነው። ያን ሐቁን ለማወቅ ወደ ቁርአንና ወደ ሱና መመለሳችን ግዴታችን ነው። فإن هذا ይህ ማለት ነው هو محض الهوى والعياذ بالله አላህ ይጠብቀንና ይሄ ጥርት ያለ የሆነ ሀዋ ነውና ስሜት ነውና ማለት ነው። ይሄን የሚል ካለ አይ ከፈለግን ወደ ቁርአን ወደ ሱና እንመልሰዋለን ጉዳዩን፣ ከፈለግን ደግሞ ያለመመለስ መብት አለን የሚል ካለ هذا هو محض الهوى ጥርት ያለ የሆነ ንጹህ የሆነ ስሜት እንጂ ሌላ ምንም ነገር የለውም ነው። ወልዒያዙ ቢላህ አላህ ይጠብቀንና። الثالث ሶስተኛው قوله سبحانه وتعالى ቀጣዩ አላህ ቃል إن كنتم ከሆናችሁ تؤمنون بالله واليوم الآخر በአላህና በመጪው ዓለም የምታምኑ ከሆናችሁ ይሄን አድርጉ መልሱት ብሏል አላህ عز وجل። እዚህ ላይ ምንድነው የምንረዳው? እንመልከት። فعلق الإيمان አላህ ኢማንን አስተሳሰረው بهذا الرد ከዚህ መመለስ ጋር ማለት ነው። በአላህና በመጨረሻው ዓለም የምታምኑ ከሆነ መልሱት ጉዳዩን ወደ ቁርአንና ወደ ሱና አለ። ኢማንን አስተሳሰረው ከመመለሱ ጋር ማለት ነው። አማኞች ከሆናችሁ መልሱት፣ ወደ ቁርአንና ወደ ሱና መልሱት። ያን የተጣላችሁበትን የምትነታረኩበትን ነገር የተከራከራችሁበትን ነገር ወደ ቁርአንና ወደ ሱና መልሱት። ዳኝነቱን ለቁርአንና ለሱና ስጡ አማኞች ከሆናችሁ ብሎ ይህን አድርጉ ብሎ አስተሳሰረው ማለት ነው። ወቀድ ተቀረረ በእርግጥ ተረጋግጧል ፊል ቀዋኢድ ሸሪዓቲ ሸሪዓዊ በሆኑ ቀዋኢዶች ላይ ሸሪዓዊ የሆኑ መሰረታዊ ነገሮች አሉ። እነዛ ላይ ተረጋግጧል። አነ ኩለ ፊዕልን ማንኛውም ተግባር ነፈላሁ ልኢማነ አላህ ኢማንን ከተቃወመ ይሄን ያደረገ ኢማን የለውም ካለ አላህ عن فاعله ያን ነገር ከፈጸመው አካል ኢማን የለውም ካለ فلحرمته ያ ነገር ሐራም መሆኑ ግልጽ ነው ማለት ነው። ይህ ቃዒዳ ነው፣ እወቁት። አንድን ነገር ያደረገ የተገበረ ኢማን የለውም ካለ አላህ ሐራም ነው ያ ነገር ማለት ነው። وقد تقرر في القواعد الشريعة ሸሪዓዊ በሆኑ ቀዋኢዶች ዲናችን መሰረታዊ ነገሮች አሉት።
እዛ ላይ ተረጋግጧል። أن كل فعل ማንኛውም ተግባር نفى الله الإيمان عن فاعله ያን ተግባሩን የፈጸመው ከሆነው አካል ኢማን የለውም ብሎ አላህ ከተቃወመ فلحرمته ያ ነገር ሐራም መሆኑ ተረጋግጧል ማለት ነው። ሌላው ደግሞ وأن كل فعل ማንኛውም ተግባር نفى الله አላህ عز وجل ከተቃወመ الإيمان ኢማን የለውም ካለ عن تاركه የተወው የሆነውን አካል በተመለከተ የቅድሙ ፋዒል ነው። ይሄን ነገር ያደረገ ኢማን የለውም ካለ ያ ነገር ሐራም ነው ማለት። ይሄ ደግሞ ይህን የሆነ ተግባር አለ፣ ያን ተግባር የማይፈጽም የሆነን አካል በተመለከተ ኢማን የለውም ከተባለ فلوجوبه ያ ነገር ዋጅብ ነው፣ ግዴታችን ነው ማለት ነው። ያ ነገር ግዴታ ስለሆነ ነው፣ መተግበሩ ግዴታ ስለሆነ ሰዎች ተግባራዊ ስላላደረጉት አላህ ኢማን የላቸውም ካለ ያ ነገር ግዴታ መሆኑን ማወቅ አለብን ማለት ነው። ይሄ ቃዒዳ ነው፣ እወቁት። ማንኛውም ተግባር አንድ ሰው ፈጽሞት ይሄን የፈጸመ ኢማን የለውም ካለ አላህ ያ ነገር ሐራም ነው ማለት ነው። طيب ማንኛውም ተግባር አንድ ሰው አልፈጸመውም፣ አይፈጽመውም፣ ፈጽም ተብሏል ግን ተግባራዊ አያደርገውም። ስለዚህ በመተው ምክንያት ኢማን የለውም ከተባለ ያ ነገር ዋጅብ ነው ማለት ነው። وأن كل فعل نفى الله الإيمان عن تاركه فلوجوبه ግዴታ መሆኑን ይህን ማወቅ ይኖርብናል ማለት ነው። فدل ذلك ይህ ደግሞ ለኛ ያመላክተናል على أنه لا يتحقق كمال الإيمان الواجب ግዴታ የሆነው ኢማን ሊረጋገጥ እንደማይችል إلا بهذا الرد በመመለስ እንጂ ማለት ነው። ካልመለስን ዋጋ የለውም ማለት ነው። ምክንያቱም አላህ إن كنتم تؤمنون بالله واليوم الآخر ነው። በአላህና በመጨረሻው ዓለም መኖር የምታምኑ ከሆነ መልሱት እያለ ነው አላህ عز وجل። አሊያ ኢማናችሁ ላይ ችግር አለ ነው። ይሄን ያላደረገ ሰው ኢማን የለውም ማለት ነው። ከባድ ነው፣ ዋጅብ ነው ማለት ነው። ዝም ብሎ ግዴታ ነገር ባይሆን ኑሮ ወደ ቁርአንና ወደ ሱና መመለስ ማን ያን የምንተረክበትን ነገር ወደ ቁርአንና ወደ ሱና መመለስ ግዴታ ባይሆን ኑሮ ዝም ብሎ ነገር ቢሆን ኑሮ አላህ በአላህና በመጨረሻው ዓለም የምታምኑ ከሆነ ይሄን አድርጉ ብሎ አይልም ነበረ፣ ግዴታ ዋጅብ ስለሆነ እንጂ ማለት ነው። ወዩአይዱሁ ቀውሉሁ ሱብሓነሁ ወተዓላ ይሄን ደግሞ ቀጣዩ የአላህ ሱብሓነሁ ወተዓላ ቃል ያጠናክረዋል፣ ያግዘዋል፣ ያበረታተዋል። ምን የሚለው የአላህ ቃል ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما የሚለው የቁርአን አንቀጽ ሱረቱ ኒሳ ላይ ያለው 65 አንቀጽ ላይ ያጠናክረዋል። አላህ ዐዘ ወጀለ ምን ይላል ነብዩ ዐለይሂ ሰላቱ ወሰላም ፈላ ወረቢከ በጌታህ እምላለሁ አለ። ጉዳዩ እንዲህ አይደለም፣ በጌታህ እምላለሁኛል። ላ ዩእሚኑን በፍጹም አማኞች አይሆኑም አለ። ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በመካከላቸው በተከራከሩበት ጉዳይ ማለት ነው የሚያስፈርዱ እስካልሆኑ ድረስ አንተን ማለት ነው አማኞች ሊሆኑ አይችሉም። በጌታህ እምላለሁኝ አለ አላህ ዐዘ ወጀል። ሐታ ዩሐኪሙከ አንተን ዳኛ እስካላደረጉ ድረስ የሚያስፈርዱህ እስካልሆኑ ድረስ ፊማ ሸጀረ በይነሁም በመካከላቸው በተከራከሩበት ፍርድ ማለት ነው በሚከራከሩበት ጉዳይ ላይ አንተን ዳኛ እስካላደረጉ አንተን የሚያስፈርዱህ እስካልሆኑ ድረስ አማኞች ሊሆኑ አይችሉም። በጌታህ እምላለሁ ይላል አላህ ዐዘ ወጀል። ثم لا يجدوا ከዛም እስከማያገኙ ድረስ في أنفسهم በነፍሶቻቸው ውስጥ ሐረጀን ምንም አይነት ጭንቀት ማለት ነው መጨናነቅ የሚባል ነገር ሚማ ቀደይተ አንተ ከፈረድከው ነገር ማለት ነው። ለአንተ ቀርበው አንተ ትዳኛቸው ትፈርድላቸው ዘንድ አንተ ጋር ቀርበው በምትፈርድላቸው ነገር ምንም አይነት ጭንቀት ነፍሶቻቸው ውስጥ እስካላገኙ ድረስ በፍጹም አማኞች ሊሆኑ አይችሉም። ወዩሰሊሙ ተስሊማ ፍጹም መታዘዝን ማለት ነው እስከሚታዘዙ ድረስ እጅ እስከሚሰጡ ድረስ በደስታ ያን የፈረድከውን ነገር እስካልተቀበሉ ድረስ በጌታህ እምላለሁኝ አማኝ ሊሆኑ አይችሉም ይላል። ይሄ የሚያመለክተን ምንድነው? የቁርአን አንቀጽ ያን እኛ ማለት ነው የሆነ ርዕስ ተነስቶ አለመግባባት ሲፈጠር ያን መልእክተኛው ዓለይሂ ሰላቱ ወሰላም እስካልዳኙን ድረስ እሳቸው ከሞቱ በኋላ ሱናቸው እስካልዳኙን ድረስ አማኞች አንሆንም ማለት በጣም ከባድ ነው ማለት ነው። ከባድ ነው።
በቀላል ነገር እንደ ቀላል ነገር የሚታለፍ ነገር አይደለም። እንደ ቀላል ነገር የሚታይ ነገር አይደለም። ጉዳዩ ከባድ ነው። ለእያንዳንዱ ጉዳይ መልእክተኛው ዓለይሂ ሰላቱ ወሰላም ነዓም መፍረድ አለባቸው። فقضية رد الأمور المتنازع فيها إلى الله ورسوله صلى الله عليه وسلم قضية فاصلة بين المؤمنين والمنافقين. ይህ በጣም ሊሰመርበት የሚገባው ጉዳይ ነው። فقضية رد الأمور المتنازع فيها ሰዎች የሚነታረኩባቸውና የሚጨቃጨቁባቸው አለመግባባት የተፈጠረባቸው የሆኑ ጉዳዮችን መመለስ፣ ይሄ ጉዳዩ ማለት ነው። ነገሮችን መመለስ፣ አለመግባባት የተፈጠረባቸውን ነገሮች ኢለላህ ወረሱሊሂ ሰለላሁ ዐለይሂ ወሰለም ወደ አላህና ወደ መልእክተኛው መመለስ ቀድየቱን ጉዳይ ነው ይላል። ፋሲለቱን መለያ የሆነ ወይም የምትለይ የሆነች ጉዳይ ነች። በይነል ሙእሚኒን በአማኞችና ወልሙናፊቂነ በሙናፊቆች መካከል ማለት ነው። አላሁ አክበር። በሙናፊቆችና በአማኞች መካከል ያለ ፋሲላ መለያ ጉዳይ ነው ማለት ነው። እንደ ቀላል ነገር የሚታይ አይደለም ማለት ነው። ፈኢነል ሙናፊቂነ ምክንያቱም ሙናፊቆች ላ ዩሪዱነ አይፈልጉም አይሹም አተሓኩመ መፋረድን አይሹም እነሱ ኢለላህ ወደ አላህና ወረሱሊህ ወደ መልእክተኛው መፋረድን አይፈልጉም እነሱ። መፋረድን ወደ አላህና ወደ መልእክተኛው አይፈልጉም እነሱ ሙናፊቆች። ይሄ ሙናፊቅ መገለጫ ነው። ወኢን ዘዐሙ ቢሞግቱም አነሁም እነሱ አመኑ አምነና ብለው ቢሞግቱም ቢማ ኡንዚለ ኢለ ነቢይ ሰለላሁ ዐለይሂ ወሰለም በመልእክተኛው ላይ በተወረደው መልእክት አምነና ብለው ቢሞግቱም ወማ ኡንዚለ ሚን ቀብሊሂ ከመልእክተኛው በፊት በተወረዱ መጽሐፎች አምነናል ብለው ቢሞግቱም ነገር ግን በአላህና በመልእክተኛው መፋረድን በፍጹም ሙናፊቆች አይፈልጉም። ወኢነማ ሁም ሙናፊቆች ማለት ነው ዩሪዱነ የሚሹ ሰዎች ብቻ ናቸው። አየተሐከሙ መፋረድን የሚፈልጉ ሰዎች ብቻ ናቸው። ኢለ ጣጉቲ ወደ ጣዖታት ማለት ነው። በቃ በሰው ሰራሽ ምድራዊ በሆነ በሰው ሰራሽ ፍርድ ከቁርአንና ከሱና ውጭ ባለ ነገር መፋረድ የሚሹ ናቸው ሙናፊቆች። የሙናፊቅ ባህሪ ነው ይሄ። አማኝና ትክክለኛ አማኝና ሙናፊቆች የሚለዩበት አንዱ ነጥብ ይሄ ነው። ሰዎች አለመግባባት የተፈጠረባቸውን ነገር ወደ ቁርአንና ወደ ሱና መመለስ፣ ዳኝነቱን ለቁርአንና ለሱና መስጠት የአማኞች መገለጫ ሲሆን ዳኝነቱን ደግሞ ለጣጉት አሳልፎ መስጠት የሙናፊቆች መገለጫ ነው ማለት ነው። ከማ ቃለ ሱብሓነሁ ወተዓላ አላህ ዐዘ ወጀለ እንደተናገረው ሁሉ ፋዲሐን መቃሲደሁም የሙናፊቆችን ዓላማቸውን የሚያጋልጥ ሲሆን ማለት ነው። ፋዲሐን የሚያጋልጥ ሲሆን መቃሲደሁም የሙናፊቆችን ዓላማ ወሙዝሂረን ግልጽ የሚያደርግ ሲሆን ኸፋያ ንፉሲህም በነፍሶቻቸው ውስጥ የተደበቁ ሚስጥሮችን ማለት ነው አደባባይ ላይ የሚያወጣቸው ሲሆን አላህ ወኹብሰ መንጠወት ዐለይሂ ቁሉቡሁም ልቦቻቸው በውስጥ ያዘሉትን ቆሻሻ ነገር አደባባይ ላይ የሚያወጣ ሲሆን አላህ ዐዘ ወጀለ እንዲህ ይላል፣ አለም ተራ إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت ይላል። وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا። አላህ ዐዘ ወጀለ የሙናፊቆችን ምንነት አደባባይ ላይ ሲያወጣ ምን ይላል? አለም ተራ አለ አላየህምን? ኢለ الذين ወደ እነዚያ አላየህምን? የዙዕሙነ ወደሚሞግቱት ወደሚሉት አነውም እነሱ አመኑ አምነናል እያሉ ወደሚሉት ቢማ ኡንዚለ ኢለይከ በአንተ ላይ በተወረደው መልእክት አምነናል ወደሚሉት ሰዎች አትመለከትምን? ወማ ኡንዚለ ሚን ቀብሊከ ከአንተ በፊት በነበሩ መልእክተኞችም ላይ በወረደው አምነናል የሚሉትን ሰዎች አትመለከትምን? ዩሪዱነ ይፈልጋሉ አለ አላህ ዐዘ ወጀለ። ይኸው በቁርአን አምነናል እያሉ በመልእክተኞች ላይ በወረዱ መልእክቶች አምነናል እያሉ ነገር ግን ዩሪዱነ ይፈልጋሉ አለ አላህ ዐዘ ወጀለ የሚፈልጉ የሆኑ አየተሐከሙ መፋረድን የሚፈልጉ የሆኑ አለ ኢለ ጣጉቲ ወደ ጣዖት ማለት ነው። ወቀድ ኡሚሩ በእርግጥ የታዘዙ ሆነው እያለ አየክፍሩ እንዲክዱ ማለት ነው። ቢሂ በጣዖታት መዳኘትን መፋረድን መካድ እንዳለባቸው የታዘዙ ሆነው እያለ በቁርአን አምነናል እያሉ ካንተ በፊት በነበሩ መልእክተኞች ላይ በተወረዱ መልእክቶች አምነናል እያሉ ነገር ግን ከጣዖታት ማለት ነው መፋረድን በጣዖታት መፋረድን የሚሹ የሆኑ ሰዎች ሁኔታቸውን አላየህምን ይላል አላህ ዐዘ ወጀለ አደባባይ ላይ ጉዳቸውን ሲያወጣ ሙናፊቆችን ማለት ነው። ይሄ የሙናፊቆች ባህሪ ነው፣ የሙናፊቆች መገለጫ ነው። ወዩሪዱ ሸይጣኑ ሰይጣን ይፈልጋል ይላል። አዩድለሁም ሊያሳስታቸው ሊያጠማቸው ሰይጣን ይፈልጋል አለ። ወዩሪዱ ሸይጣኑ አዩድለሁም ضላለን በዒዳ ከእውነት የራቀን ማሳሳት ሊያሳስታቸው ይፈልጋል ሰይጣን ይላል አላሁ ዐዘ ወጀለ። ይሄ አማኞችና ሙናፊቆች የሚለዩበት አንዱ ባህሪያቸው ይሄ ነው። ወኢዛ ቂለ ለሁም ለነሱ በተባሉ ጊዜ ሙናፊቆች ተዓለው ኑ በተባሉ ጊዜ ኢላ ማ አንዘለ አላሁ አላህ ወዳወረደው ኑ ቁርአን ይዳኘን ኑ በሚባሉ ጊዜ ወኢላ ረሱሊ ወደ መልእክተኛውም ኑ በተባሉ ጊዜ ረአይተል ሙናፊቂነ ሙናፊቆችን ታያቸዋለህ አለ። የሱዱነ ዐንከ ሱዱዳ ካንተ በኃይል ሲበረግጉና ሲሸሹ ሲያፈገፍጉ ትመለከታቸዋለህ ይላል አላሁ ስብሓነሁ ወተዓላ። ይሄ የሙናፊቆች መገለጫ ማለት ነው። ሱረቱ ኒሳ 60 እና 61 አንቀጽ ላይ ማለት ነው። ፈሐቂቀቱል ኢማኒ የኢማን እውነቱ ሁወ ፊ ቀውሊሂ ተዓላ ቀጣዩ አላህ ስብሓነሁ ወተዓላ ቃል ውስጥ አለ። የኢማን ሐቂቃው እውነቱ ማለት ምን የሚለው ፈኢን ተናዘዕቱም የሚለው ውስጥ ማለት ነው። ፈኢን ተናዘዕቱም ፊ ሸይእን በአንዳች ነገር ከተከራከራችሁ፣ በአንዳች ነገር አለመግባባት ከተፈጠረባችሁ አቀፍ ነገር ነው። ሱብሃንአላህ ይሄ የአማኞች መለያ ማለት ነው። فحقيقة الإيمان هو في قوله تعالى فإن تنازعتم في شيء فردوه إلى الله والرسول ወደ አላህና ወደ መልእክተኛው መልሱት የሚለው ውስጥ ነው ያለው። አይ نعم። وحقيقة النفاق የንፍቅና ደግሞ እውነታው هي في قوله تعالى ቀጣዩ አላህ Subhanahu Wa Ta'ala ቃል ውስጥ ይገኛል። የንፍቅና ሐቂቃው እውነቱ ምን የሚለው يريدون ይፈልጋሉ أن يتحاكموا إلى الطاغوت ወደ ጣዖታት በጣዖታት መፋረድን ይፈልጋሉ የሚለው ውስጥ እናገኘዋለን። ሐቂቀተ ኒፋቅን ማለት ነው። ሐቂቀተ ኢማን فإن تنازعتم في شيء فردوه إلى الله والرسول የሚለው ውስጥ ሲሆን ማለት ነው። ሐቂቀቱ ኒፋቅ ደግሞ في قوله تعالى يريدون أن يتحاكموا إلى الطاغوت የሚለው ውስጥ ይገኛል ማለት ነው። إذن فأي الفريقين أحب إليك ምረጥ። فأي الفريقين أحب إليك ማለት ነው። إليك إليك ምረጥ ምረጭ ነው። በቃ ማንኛው አንጃ ማንኛው group እንደሚሻለ ምረጥ። ሐቂቀተል ኢማን ያላቸው የሆኑት አለመግባባት በተፈጠረበት ጉዳይ ላይ ወደ ቁርአንና ወደ ሱና ጉዳዩን የሚመልሱ ከሆኑት ጋራ መመደብ ትፈልጋለህ? ከነሱ መሆን ትፈልጋለህ? ወይንስ አለመግባባት ሲፈጠር ወደ ጣዖታት ዳኝነቱን ለጣዖታት አሳልፈው ከሚሰጡት ሰዎች መሆን ትፈልጋለህ? ፈአዩ الفريقين أحب إليك ማንኛው አንተ ጋር ይበልጥ ተወዳጅ ነው? ምረጥ ነው። ይሄ የአማኞችና የሙናፊቆች መለያ መለኪያ ማለት ነው። فإن الله عز وجل هو الغني الحميد الله عز وجل غني የሆነ ጌታ የተብቃቃ የሆነ ጌታ ነው። አልሐሚድ ምስጉን የሆነ ጌታ ነው። ማንንም አይከጅልም። የተብቃቃ የሆነ ጌታና ምስጉን የሆነ ጌታ ነው አላሁ Subhanahu Wa Ta'ala። ونحن الفقراء إليه جل وعلا እኛ ደግሞ አላህ عز وجل ከጃዮች ነን። እኛ አላህን ከጃዮች ድሆች ነን። አላህ عز وجل ደግሞ ከኛ የተብቃቃ የሆነ ጌታ ነው። ونحن فقراء إليه جل وعلا جل وعلا وعلا ይላል። وعلا ሸዳው መጥፋት አለበት። جل وعلا። والمقصود أن مسألة التصوير الفوتوغرافي من هذه المسائل التي يجب أن ترد إلى الكتاب والسنة حتى يعرف حكم الله فيها.
የተፈለገው ምንድነው? والمقصود የታለመውና የተፈለገው أن مسألة تصوير الفوتوغرافي የቀረጻ ጉዳይ፣ የቀረጻ ርዕስ፣ የፎቶግራፍ ርዕስ من هذه المسائل ከነኚህ ነጥቦች ነው ማለት ነው የተፈለገው። التي እነኛ ነጥቦች يجب ግዴታ የሚሆንባቸው የሆኑ أن ترد ሊመለሱ إلى الكتاب ወደ ቁርአንና والسنة ወደ ሱና حتى يعرف ይታወቅ ዘንድ حكم الله فيها አላህ ምን እንደፈረደ የአላህ ፍርድ ምን እንደሆነ ይታወቅ ዘንድ ማንኛውንም ነጥብ አለመግባባት ከተፈጠረ ወደ ቁርአንና ወደ ሱና መልሱ ተብሏል። የስዕል ጉዳይ፣ የቪዲዮ ጉዳይ፣ የተስዊር ጉዳይ እዚህ ውስጥ ይገባል ነው። እዚህ ውስጥ ይገባል። ይህን ኃይለኛ ንትርክ የተፈጠረበት የሆነን ጉዳይ አማኝ የሆነ ሰው ወደ ቁርአንና ወደ ሱና መልሶ መፍትሄ ያገኛል። ሙናፊቅ የሆነ ሰው ደግሞ ወደ ጧጉት ይሄዳል። በቃ ከጧጉት ፍርድ ይፈልጋል። የሙናፊቅ መለያ ይሄ ነው ማለት ነው። ማንኛውም ነገር አለመግባባት ሲፈጠር እነሱ ሙናፊቆች يريدون أن يتحاكموا إلى الطاغوت ነው። አማኞች ደግሞ ወደ ቁርአንና ወደ ሱና በመለስ ቁርአንና ሱና እንዲዳኛቸው እንዲፈርዳቸው ነው እንዲፈርድላቸው የሚፈልጉትና ማለት ነው። الرابع አራተኛው قوله سبحانه وتعالى ቀጣዩ የአላህ سبحانه وتعالى ቃል ذلك خير وأحسن تأويلا የሚለው ይህ ኸይሩን እጅግ በጣም የተሻለ ነው የሚለው ወደ ቁርአንና ወደ ሱና መመለሳችሁ ማለት ነው። ወደ አላህና ወደ መልእክተኛው መመለሳችሁ እጅግ በጣም የተሻለ ነው። ወአሕሰኑ ተእዊላ መጨረሻውን በጣም ያማረ ነው የሚለው فهذا فيه إخبار አላህ እየነገረን ያለው إخبار ወሬ ያለበት እየነገረን ነው አላህ بأن هذا الرد هو الخير ይሄ ወደ ቁርአንና ወደ ሱና መመለሳችን ወደ አላህና ወደ መልእክተኛው መመለሳችን ኸይሩ መልካሙ ይሄ ነው እያለን እየነገረን ያለው ማለት ነው። وهو أحسن عاقبة ፍጻሜውም ያማረ እጅግ በጣም ያማረ ብሎ ማለት ይሄ ነው እያለ አላህ عز وجل እየነገረን ነው ማለት ነው። ፍጻሜው ያማረ ብሎ ማለት ይሄ ነው እያለ ነው አላሁ سبحانه وتعالى። وقد أجمع العلماء رحمهم الله ዑለማዎች አላህ ይዘንላቸውና የጋራ ስምምነት አድርገዋል። የጋራ ስምምነት አላቸው። على أن الرد لله هو الرد لكتابه ጉዳዩን ወደ አላህ መልሱት ማለት هو الرد لكتابه ወደ ቁርአን መመለስ ነው በማለት ዑለማዎች የጋራ ስምምነት አላቸው። ጉዳዩን ወደ አላህ መልሱት ማለት ወደ ቁርአን መልሱት ማለት ነው። የጋራ ስምምነት አላቸው ዑለማዎች የተፈለገው ይሄ በመሆኑ وأن الرد للرسول صلى الله عليه وسلم ወደ መልእክተኛው መመለስ ደግሞ የሚለው هو الرد إليه ወደ መልእክተኛው መመለስ ነው። نفسه ወደ ራሳቸው ማለት ነው። في حياته በህይወት ባሉ ጊዜ ማለት ነው። በህይወት ባሉ ጊዜ ሰዎች አለመግባባት ተፈጠረባቸው ያን ነገር መልእክተኛው ጋር ነው ይዞ መምጣት ያለባቸው ማለት ነው። መልእክተኛው عليه الصلاة والسلام ይዳኟቸዋል፣ ይፈርዱላቸዋል ማለት ነው። በህይወት ባሉ ጊዜ ወደ መልእክተኛው عليه الصلاة والسلام መመለስ ማለት ነው። والرد إلى سنته ወደ ሱናቸው ደግሞ መመለስ ነው። الصحيحة ትክክለኛ ወደ ሆነው ሱናቸው بعد مماته እሳቸው ከሞቱ በኋላ ወደ ሱናቸው በህይወት እያሉ ወደ ራሳቸው ማለት ነው። ይሄ የጋራ ስምምነት ያለበት ጉዳይ ማለት። ስለዚህ ወደ ቁርአንና ወደ ሱና መመለስ አለብን ነው። ማንኛውም አለመግባባት የተፈጠረበት የሆነውን ጉዳይ ማለት ይሄ ብለህ የምትገነጣጥለው ነገር የለም። ቁርአን መልእክቱ አቀፍ ነው። አማኝ ከሆንክ ወደ ቁርአንና ወደ ሱና መልሰው ጉዳዩን ነው በቃ። طيب فإن قال قائل ተናጋሪ ቢናገር إن التصوير الفوتوغرافي የፎቶግራፍ ጉዳይ لم يكن معروفا في عهد النبي صلى الله عليه وسلم ولا في عهد الصحابة ولا في عهد القرون المفضلة ولا تكلم عليه السلف وإنما هو قضية جديدة. የፎቶግራፍ ጉዳይ لم يكن አልነበረም፣ معروفا የሚታወቅ አልነበረም። في عهد النبي صلى الله عليه وسلم በነብዩ عليه الصلاة والسلام ጊዜ ያልነበረ የማይታወቅ ነገር ነው ቢል አንድ ሰው ولا في عهد الصحابة በሰሐባም ጊዜ ያልነበረ ነው ቢል፣ ولا في عهد القرون المفضلة በደረጃ ብልጫ ያላቸው ወርቃማ ትውልዶች ወርቃማ በሆነው ክፍለ ዘመን ጊዜም ያልነበረ ነው ቢል አንድ ሰው፣ በታቢዒዮችና በአትባው ታቢዒን ጊዜ ያልነበረ ነው ቢል፣ ولا تكلم عليه السلف ሰለፎቻችን ሙተቀድሞች በተስዊር አልፎቶግራፊ ዙሪያ አልተናገሩም ብሎ ቢል አንድ ሰው፣ وإنما هو قضية جديدة አዲስ ጉዳይ ነው፣ አዲስ የተከሰተ ጉዳይ ነው። በነብዩ ዓለይሂ ሰላቱ ወሰላም ጊዜ አይታወቅ፣ በካሜራ መቀረጽ አይታወቅም አልነበረም። ለምን? መሳሪያው ካሜራው ከጊዜ በኋላ የመጣ ስለሆነ ማለት ነው። በነብዩ ዓለይሂ ሰላቱ ወሰላም ጊዜ ያልነበረ፣ በሰሐባዎች ጊዜ ያልነበረ፣ في عهد القرون المفضلة በደረጃ ብልጫ ባለው ክፍለ ዘመን ጊዜ ያልነበረ ሰለፎቻችን ስለሱ አልተናገሩም። ወኢነማ ሁወ ቀዲየቱን ጀዲደቱን አዲስ የሆነ ጉዳይ ነው ካለ አንድ ሰው፣ ፈከይፈ ነሩዱሃ ሊልኪታብ ወሱነቲ እንዲህ ሆኖ ያለ እንዴት ነው ተጨቃጨቅንበት የተስዊርን ጉዳይ التصوير الفوتوغرافي ተጨቃጨቅንበት፣ እንዴት ነው ወደ ቁርአንና ወደ ሱና የምንመለሰው? በሰሐቦች ጊዜ አይታወቅ፣ በሰለፎች ጊዜ አይታወቅ፣ እንዴት ነው የምንመልሰው? አዲስ የተፈጠረ ነገር ነው ብሎ ቢል አንድ ሰው፣ فنقول እንላለን فإن الشريعة كاملة ዲናችን ሸሪዓችን ሙሉ ነው ብለን እንመልስለታለን። መጀመሪያ ዲናችን ሙሉ ነው። لقوله تعالى አላህ عز وجل በቀጣዩ እንዲህ ሲል ተናግሯልና اليوم ዛሬ አለ ነብዩ عليه الصلاة والسلام በህይወት እያሉ اليوم ዛሬ نعم حجة الوداع ላይ የወረደ የቁርአን አንቀጽ ነው። أكملت لكم ሞላሁላችሁ ለእናንተ دينكم ሃይማኖታችሁን ሞላሁላችሁ አለ። وأتممت عليكم نعمتي በእናንተም ላይ ጸጋዬን ፈጸምኩላችሁ ይላል አላህ عز وجل። ورضيت لكم الإسلام دينا በሃይማኖትነትም ኢስላምን ወደድኩላችሁ ይላል አላህ عز وجل። ሌላ ሃይማኖት እኔ የምወደው የሆነ ሌላ ሃይማኖት የለም። ኢስላምን ወድጄላችኋለሁኝ፣ ዲናችሁን ሙሉ አድርጌዋለሁኝ ዛሬ ቀን አለ አላህ عز وجل። በእናንተ ላይ ጸጋዬንም ፈጽሜያለሁኝ፣ ጸጋዬን አትረፍርፌላችኋለሁኝ አለ አላሁ سبحانه وتعالى። طيب ይህ ቁርአን አንቀጽ ዲናችን ሙሉ እንደሆነ አላህ እየነገረን ያለው ማለት ነው። ሸሪዓችን ካሚል ነው፣ ሙሉ ነው። ይሄ ሱረቱል ማኢዳ ላይ አላሁ عز وجل አንቀጽ 3 ላይ ያስቀመጠው ማለት ነው። وقال تعالى በቀጣዩም አላህ عز وجل እንዲህ ብሏል፣ ما فرطنا في الكتاب من شيء ብሏል። ሱረቱል አንዓም ላይ ما فرطنا አልተውንም አለ፣ في الكتاب በመጽሐፉ ውስጥ አልተውንም፣ من شيء ምንም ነገር አልተውንም አለ። በመጽሐፉ ውስጥ ምንም ነገር አልተውንም አለ። መጽሐፍ በማለት የተፈለገው ምንድነው? እንመልከት። አሁን በመጽሐፉ ውስጥ ምንም ነገር የተውነው ነገር የለም ያለው አላህ عز وجل። ይህም መጽሐፍ በማለት የተፈለገው ቁርአን ነው ወይንስ ለውሐል መሕፉዝ ነው? እንመልከት። وقد فسر الكتاب الكتاب የሚለው ተተርጉሟል። بأنه القرآن ቁርአን ነው ተብሎም ተተርጉሟል። إذن ቁርአን ውስጥ ምንም የተውነው ነገር የለም ይላል አላሁ عز وجل ማለት ነው። وفسر ተተርጉሟልም بأنه اللوح المحفوظ የተጠበቀ የሆነው ሰሌዳ ነው ተብሎም ተተርጉሟል። ما فرطنا አልተውንም፣ في الكتاب ከመጽሐፉ ውስጥ من شيء ምንም ነገር አልተውንም ሲል አላህ عز وجل ለውሐል መሕፉዝ ውስጥ ማለት ነው ወይንስ ቁርአን ውስጥ ነው ማለት በማለት نعم ሁለት አይነት ትርጉም ተተርጉሟል ማለት ነው። ከፊሎቹ ቁርአን ውስጥ ማለት ነው ብለዋል። ከፊሎቹ ደግሞ ለውሐል መሕፉዝም ተብሎ ተተርጉሟል። በሁለቱ ተተርጉሟል። أي ما تركنا في اللوح المحفوظ ማለት ነው። ما فرطنا ማለት ለውሐል መሕፉዝ ውስጥ አልተውንም፣ شيئا አንዳች ነገር አልተውንም፣ إلا أثبتناه እዛ ያጸደቅነው ቢሆን እንጂ ሁሉም ነገር እዛ ላይ ተከትቧል፣ ጸድቋል ማለት ነው። طيب ولا تناقض አይጋጭም፣ እርስ በርሱ አይፋለስም። بينهما ولا تناقض نعم بين القولين በሁለቱ ንግግሮች መካከል ምንም ተናቁድ የለም። ቁርአን ነው ተብሎ መተርጎሙና ለውሐል መሕፉዝ ነው ተብሎ መተርጎሙ ተናቁድ የለውም፣ አይጋጭም፣ አይፋለስም። ፈዩሕመሉ ዐለይሂማ በሁለቱም ላይ እንተረጉመዋለን። በሁለቱም ላይ ቁርአኑም ውስጥ አላህ ምንም የተወው ነገር የለም፣ ለውሐል መሕፉዝም ውስጥ ምንም የተወው ነገር የለም ብለን እንተረጉመዋለን። ወቀድ ተቀረረ ፊ ኡሱሊ ኡሱል ላይ ተረጋግጧል። ኡሱል ፊቅህ ላይ ኡሱል ነገር ላይ ተረጋግጧል። አነ ለፍظ አንድ ቃል ኢዛ ፉሲረ ቢተፍሲረይኒ አንድ ቃል በሁለት ትርጉም ከተተረጎመ ላ ተናፊየ በይነሁማ በመካከላቸው የማይጋጩ ከሆኑ ማለት ነው። አንድን ቃል በሁለት መልኩ ሲተረጎም ማለት ነው የማይጋጩ ከሆነ ሑሚለ ዐለይሂማ በሁለቱም ላይ እንደሚተረጎም ማለት ነው። ለምን ሁለቱንም ማስተናገድ ይችላል? ሁሉም ነገር ቁርአን ውስጥ ተቀምጧል። አላህ ቁርአን ውስጥ ያልተናገረው ነገር የለም። እንዲሁም ለውሐል መሕፉዝ ውስጥ ያልተናገረው ነገር የለም። خلاص በሁለቱም መልክ ተርጉመ ነው አይጋጭም ማለት ነው። ነገር ግን አንድ ቃል ማለት ነው ሁለት ትርጉም ሲሰጠው ሁለቱ ተቃራኒ መልእክት ያዘለ ከሆነ አይቻልም። አንዱ ትክክለኛው ማንኛው እንደሆነ መፈለግ አለብን ማለት ነው። فقوله سبحانه وتعالى الله عز وجل ማለቱ من شيء ማለቱ ምን ما فرطنا في الكتاب من شيء የሚለው ነኪራቱን ነኪራ ነች። አቀፍ መልእክት የያዘ ማለት ነው። የተወሰነ መልእክት ላይ ብቻ የሚያጠነጥን ያልሆነ ማለት ነው። ነኪራ ነው። جاءت في سياق النفي ከነፊ በኋላ ተከትሎ ነው የመጣው ማለት ነው። ምን የሚለው ما فرطنا ما ናፊያ ነች፣ ተቃውሞ ነች። ما ተቃውሞ ነች። من شيء የሚለው ደግሞ شيء ነኪራ ነው። وقد تقرر في الأصول أصول ላይ ተረጋግጧል። أن النكرة نكرة في سياق النفي ከመጣ تعم አቀፍ እንደሚሆን ተረጋግጧል ማለት ነው። ቅድም ከሸርጥያ በኋላ ከሸርጥ إن كنتم تؤمنون بالله የሚለው ማለት ነው። ቅድም ያየነው ከ إن በኋላ ማለት ነው። ማለት فإن تنازعتم في شيء የሚለው فإن تنازعتم إن ሸርጥያ ነች፣ شيء የሚለው ነኪራ ነው። እዚህ ላይ ደግሞ ما فرطنا ስንል ما ናፊያ ነች፣ ተቃውሞ ነች። من شيء شيء የሚለው ነኪራ ነው፣ አቀፍ ነው መልእክቱ ማለት ነው። ኡሱል አልፊቅህ ተማር፣ እወቅ፣ ነገሮች ግራ እንዳያጋቡህ ከፈለክ ማለት ነው፣ ይጠቅምሃል። وقد تقرر في الأصول أن النكرة في سياق النفي تعم فكل شيء ማንኛውም ነገር ففي القرآن ቁርአን ውስጥ حكمه ፍርዱ አለ ማለት ነው። ሁሉም ነገር ፍርዱ ቁርአን ውስጥ አለ። ማንኛውም ነገር ቁርአን ውስጥ ፍርዱ አለ። ኢማ ነصን በግልጽ የተነገረ ይሆናል፣ በግልጽ የተነገረ ሊሆን ይችላል። ወኢማ ተضሙነን ወይም በተضሙን ተضሙን ብሎ ማለት አንድ ነገር ማካተት ማለት ነው። ይሄን አንድ ነገር ሲነገር በውስጡ ይሄንን ያካትታል በሚለው ወኢማ التزاما ወይም በልቲዛም ማለት ነው፣ በግዴታ ማለት ነው። ለምሳሌ እያንዳንዱ ቃል በሶስት መልኩ አንድ ማዕና ይጠቁማል ይባላል። ለምሳሌ ደላለቱ ሙጣበቃ የሚባል አለ። አንድ ቃል ማለት ነው ሁሉንም ነገር የሚያመላክት መሆኑ። ለምሳሌ ዘይድ የሚለው ቃል على ذاته وصفاته ዘይድ የሚባለውን ሰው ዛቱንም ባህሪውንም በአጠቃላይ ማመላከቱ ይህ ደላላ አልሙጣበቃ ይባላል። ደላለተ ተضሙን የሚባል ነገር አለ። ይሄ አንድ ቃል ደግሞ ዘይድ የሚለው ቃል ምሳሌ على الذات የዘይድን ማለት ነው አካሉን ብቻ የሚጠቁም ከሆነ ወይም ደግሞ ባህሪውን ብቻ የሚጠቁም ከሆነ እንዳለው ደላለተ ተضሙን ይባላል። ዛቱን ብቻ ወይም ባህሪውን ብቻ የሚያመላክት ከሆነ የቅድሙ ደላለተ ሙጣበቃ የሚባለው ሁሉንም ሲያመላክት ነው። ሌላኛው ሶስተኛው ደላለተ الالتزام የሚባለው ደላለቱ ለፍዚ على لازم معناه። ለምሳሌ ዘይድ የሚባለው ማመላከቱ على أن له أبا አባት አለው፣ ዘይድ የሚባለው አባት አለው የሚለውን ማመላከቱ ለምን إذ من لوازم وجوده ዘይድ እንዲገኝ ማለት ነው ግዴታ ከሆኑ ነገሮች ለዋዚሞች አይቀሬ ከሆኑ ነገሮች ዘይድ ይገኝ ዘንድ أبوه አባቱ መኖሩ ነው። وكذلك أمه እናቱም መኖሯ ነውና ማለት ነው። እናትና አባት ሳይኖር ሊገኝ አይችልምና ዘይድ ማለት ይሄ ምን ይባላል? التزام የሚባለው ነገር በቃ ማለት ነው። ተያይዘው የሚመጡ ነገሮች አሉ ከአንድ ነገር ጋር ማለት ነው። ቁርአን ውስጥ አይ ይሄ በካሜራ መቀረጽ ሐራም ነው የሚል እስኪ ለፍዙን አምጣልኝ ብሎ ሊከራከርህ ይችላል። አላዋቂ የሆነ መሀይም ማለት ነው። ማንኛውም ቁርአን ውስጥ ማንኛውም ነገር ፍርዱ አለ ስንል ኢማ ነሶ ሊሆን ይችላል፣ በግልጽ ታገኘዋል። ለምሳሌ እነ ኸምርን ይመስል እነ ዚናን ይመስል በግልጽ ተነግሯል። እነ መይሲር እነ ቁማርን ይመስል በግልጽ የተነገራለ እንበል፣ ሕኩሙ ማለት ነው። طيب ወኢማ ተضሙን ወይም በተضሙን ሊሆን ይችላል። ያካትታል። አንድ በግልጽ የተናገረው ነገር በውስጥ ያካትታል ብዙ ነገር ማለት ነው። በዛ መልክ ታገኘዋለህ የአንድ ነገር ፍርዱን ማለት ነው። ወይም التزاما ወይም በልቲዛም ተያይዘው አንዣበው የሚመጡ ነገሮች አሉ። ዘይድ አለ ከተባለ አሃ ዘይድ እኮ አባትና እናት አለው ማለት ነው የሚለውን እናውቃለን እኛ። التزام የማይቀር ነገር ነው ማለት ነው። በዚህ መልክ ከሶስቱ ማለት ነው በአንዱ ታገኘዋለህ ማንኛውንም ፍርድ ማለት ነው። ይሄ ደግሞ ጠለቅ ያለ እውቀት ያለው ሰው ሲሆን ነው በዚህ መልክ መረጃዎችን ማውጣት የሚችለው ማለት ነው። فالقرآن ቁርአን أعطانا ሰጥቶናል ለኛ القواعد العامة ዓማ የሆኑ አቀፍ የሆኑ መሰረቶችን ለኛ ሰጥቶናል ቁርአን ማለት ነው። አቀፍ የሆኑ መሰረቶችን ሰጥቶናል። ለምን ምን በማለት ዲናችሁን ሙሉ አድርጌዋለሁኝ በማለት፣ ዲናችሁን ሙሉ አድርጌዋለሁ በማለት፣ ተጨማሪ ደግሞ ما فرطنا في الكتاب من شيء ቁርአን ውስጥ ምንም የተውነው ነገር የለም በማለት፣ አማኞች ከሆናችሁ የምትጨቃጨቁበትን ነገር እኛም በምን እንደምንጨቃጨቅ አላህ ያውቀዋል። በተሱር ጉዳይ ላይ እንደምንጨቃጨቅ አላህ ያውቀዋል። በአላህ ላይ የሚደበቅ ነገር የለም ማለት ነው። ወደፊት ይሄ ነገር እንደሚመጣ አላህ ጠንቅቆ ያውቀዋል። طيب በምትጨቃጨቁበት ጉዳይ ላይ ያን ጉዳይ ለቁርአንና ለሱና ዳኝነቱን ስጡ ብሎ ሲናገር አላህ عز وجل የተሱር ጉዳይ ወደፊት እንደሚመጣ ያውቃል አላህ عز وجل። ቃዒዳ ሰጠለኛ አላህ ማለት ነው። فالقرآن أعطانا القواعد العامة አቀፍ የሆነ መሰረት ነው ለኛ የሰጠን። والأصول الجامعة አጠቃላይ የሆኑ መርሆችን ነው የሰጠን ማለት ነው። فلا تخرج አትወጣም مسألة አንዲት ነጥብ አትወጣም من المسائل ከተለያዩ ነጥቦች عنه ከዚህ ቁርአን ካስቀመጣቸው ቀዋዒዶችና ኡሱሎች ውስጥ በፍጹም አይወጣም ማለት ነው። فلا تخرج مسألة من المسائل عنه ከቁርአን አይወጣም ማለት ነው። ቁርአን ቃዒዳ ሰጥቶናል። ከቁርአን አንድ የሚወጣ የለም። إما نصا وإما تضمنا وإما التزاما ማለት ነው። ሕክሙ ፍርዱ ይገኛል ያን ነገር ማለት ነው ቁርአን ውስጥ። ويعرف ذلك ይህን ጠንቅቆ ያውቀዋል من تدبره በረጋ ብሎ በጥሞና ያገናዘበ የሆነ ሰው ያውቀዋል። እያንዳንዱ ሕክም ፍርድ ማለት ነው ቁርአን ውስጥ እንደሚኖር ማለት ነው። وقال الشيخ محمد الأمين الشنقيطي رحمه الله محمد الأمين الشنقيطي የተባሉት ዓሊም አላህ ይዘንላቸውና እንዲህ ይላል። قوله تعالى ቀጣዩ የአላህ سبحانه وتعالى ቃል ونزلنا عليك الكتاب تبيانا لكل شيء የሚለው ሱረቱ ነሕል ላይ ያለው የቁርአን አንቀጽ ወነዘልና አወረድ ነው عليك ባንተ ላይ الكتاب መጽሐፉን ባንተ ላይ አወረድ ነው تبيانا لكل شيء ለሁሉም ነገር አብራሪ ሆኖ ለሁሉም ነገር አብራሪ ሲሆን ቁርአንን ባንተ ላይ አወረድ ነው የሚለውን የቁርአን አንቀጽ በተመለከተ ማለት ነው ምን እንዳሉ እንመልከት። ተመልከት። ወነዘልና عليك الكتاب تبيانا لكل شيء ለሁሉም ነገር አብራሪ ሲሆን ቁርአንን ባንተ ላይ አወረድ ነው አለ። ذكر جل وعلا في هذه الآية الكريمة በዚች በተከበረችው አንቀጽ ላይ አላህ ጠቀሳል أنه نزل على رسوله هذا الكتاب العظيم ይህን ታላቅ የሆነውን ኪታብ በመልእክተኛው ላይ አላህ እንዳወረደው تبيانا لكل شيء ለሁሉም ነገር አብራሪ ሲሆን ማለት ለሁሉም ይኸው تبيان لكل شيء ሱብሃንአላህ። የቅድሙን ሱረቱል አንዓም ላይ ያለውንና ما فرطنا في الكتاب من شيء የሚለውንና ይህን ሱረቱ አነሕል ላይ ያለውን ونزلنا عليك الكتاب تبيانا لكل شيء የሚለውን ሁለቱን ረጋ ብሎ ያገናዘበ ሰው ነገሩ ግልጽ ይሆንለታል። ማንኛውም ነገር ፍርዱ ቁርአን ውስጥ አለ ማለት ነው። ذكر جل وعلا في هذه الآية الكريمة أنه نزل على رسوله هذا الكتاب العظيم إن ታላቅ የሆነውን ኪታብ በመልእክተኛው ላይ አላህ እንዳወረደ تبيانا لكل شيء ለሁሉም ነገር አብራሪ ሲሆን ቁርአን። وبين ذلك ይህን ደግሞ አላህ አብራርቶታል አሉ። في غير هذا الموضع ከዚህ ቦታ ውጭ ሌላ ቦታ ላይ ምን ብሎ كقوله ማለቱን ይመስል ما فرطنا في الكتاب من شيء ቅድም ያሳለፍነው ማለት ነው። ሱረቱ አንዓም ላይ ያለው ማለት ነው። ما فرطنا እኛ አልተውንም፣ في الكتاب በመጽሐፍ ውስጥ من شيء ምንም ነገር አልተውንም ሲልም ሌላ ቦታ አብራርቶታል አሉ። ስለዚህ ሁለቱም ምዕራፎች ላይ ያሉት ቁርአን ነው የሚመለከቱት ማለት ነው። አልኪታብ አልኪታብ የሚለው ቁርአን ነው ማለት ነው። ይህን ሁለቱን አንድ ላይ አያይዘው ሼኹ ምን አሉ? على القول ይሄ ያመላክታል አሉ። بأن المراد بالكتاب ኪታብ በማለት የተፈለገው فيها القرآن ቁርአን መሆኑ ግልጽ ይሆናል አሉ። ቁርአን ነው ግልጽ ይሆናል ማለት ነው። ما فرطنا في الكتاب من شيء የሚለውና ونزلنا عليك الكتاب تبيانا لكل شيء የሚለው አሃ ቁርአን ነው ማለት ነው። ቁርአን ነው ማለት ነው። على القول بأن المراد بالكتاب فيها القرآن ቁርአን መሆኑ ግልጽ ይሆናል አሉ። أما على القول بأنه اللوح المحفوظ የሚለው ما فرطنا في الكتاب من شيء የሚለው لوح المحفوظ ተተርጉሟል። በዛ አካሄድ አሉ فلا بيان بالآية የቁርአኑ አንቀጽ በያን ሊሆን አይችልም፣ በያን ሊሆን አይችልም ማለት ነው። አይ نعم ጉዳዩ ወደ ለውሐል መሕፉዝ ከተወሰደ አንቀጹ በያን ሊሆን አይችልም ማለት ነው። فلا بيان بالآية አሉ። وعلى كل حال አሉ ያም ሆነ ይህ فلا شك ምንም አያጠራጥርም أن القرآن ቁርአን فيه በውስጡ بيان كل شيء የሁሉ ነገር መብራሪያ አለው። ሁሉን ነገር ቁርአን አብራርቷል። ምንም አያጠራጥርም አሉ። ቁርአን የተወው ነገር የለም አሉ። ምንም የተወው ነገር የለም አሉ። والسنة ሱናም كلها በአጠቃላይ የነብዩ عليه الصلاة ሱና تدخل ትገባለች في آية واحدة منه ከቁርአን አንድ አንቀጽ ውስጥ ይገባል ሱናው አሉ። ምን የሚለው وهي قوله تعالى ቀጣዩ አላህ سبحانه وتعالى ቃል وما آتاكم الرسول فخذوه وما نهاكم عنه فانتهوا የሚለው ውስጥ ይገባል። وما آتاكم الرسول መልእክተኛው የሰጣችሁን ሁሉ ማንኛው ነገር መልእክተኛው የሰጣችሁን فخذوه ያዙት። وما نهاكم عنه መልእክተኛው የከለከላችሁን ነገር ሁሉም فانتهوا ተከልከሉ የሚለው ማለት ነው። ሱረቱል ሐሽር ላይ ያለው ሱና የነብዩ عليه الصلاة والسلام ሱና አጥብቀን አጥብቀን ሙጭጭ አድርገን መያዝ እንዳለብን ማለት ነው። ሁሉም መልእክተኛው عليه الصلاة والسلام ለኛ የሰጡን ነገር በደስታ መቀበል እንዳለብን፣ ከከለከሉ ነገር መከልከል እንዳለብን ይሄ ሱና በአጠቃላይ في آية واحدة አንድ ቁርአን ውስጥ ይገባል። منه አንድ አንቀጽ ውስጥ ይገባል። منه ከቁርአን ውስጥ ማን ይሄ ሱረቱ ሐሽር ላይ ያለው እዚህ ውስጥ ይገባል አሉ። በቃ ስለዚህ ቁርአን وقد اشتمل كتاب الله على كل شيء ቁርአን ሁሉንም ነገር አቅፏል ማለት ነው። ቁርአን ሁሉንም ነገር አቅፏል። ምንም የተወው ነገር የለም ማለት ነው። فمسألة التصوير الفوتوغرافي داخلة في هذا العموم فحكمها في الشريعة واضح جلي بالدليل الصحيح. فمسألة التصوير الفوتوغرافي የቀረጻ ጉዳይ ህይወት ያለውን ነገር የመቀረጽ ጉዳይ داخلة ይሄ ነጥብ ይገባል في هذا العموم እዚህ አቀፍ ውስጥ ይገባል ማለት ነው። እዚህ አቀፍ ውስጥ ይገባል። መልእክተኛው عليه الصلاة والسلام ስለ ሱራ ጉዳይ ተናግረዋል። ቁርአን ሁሉን ነገር አብራርቷል። እሳቸው መልእክተኛው አብራርተዋል። የቂያማ ቀን ቅጣት የሚበረታባቸው ቅርጽ የሚቀርጹ ሰዎች ናቸው ብሏል። ኩሉ ሙሰውሪን ፊናር ቀረጻ የሚቀርጽ ሁሉ የእሳት ነው ብለዋል መልእክተኛው عليه الصلاة والسلام። መልእክተኛው ደግሞ ለእናንተ ያመጡላችሁን ነገር የሰጧችሁን ነገር ያዙ ብለዋል። አላህ የከለከላችሁን ነገር ተከልከሉ ብሏል። ይገባል ነው። وقد اشتمل كتاب الله على كل شيء فمسألة التصوير الفوتوغرافي داخلة في هذا العموم فحكمها في الشريعة شريعة ላይ ማለት ነው የተስዊር ጉዳይ واضح ግልጽ ነው። جلي ምንም የማያጠራጥር እንደ ረፋድ ፀሐይ ፍንትው ያለ ነገር ነው ማለት ነው። بالدليل الصحيح ትክክለኛ በሆነ መረጃ ወደፊት እንመለከታለን። የነብዩ عليه الصلاة والسلام ሐዲስ እንመለከታለን። የሱና ዑለማዎች እንዴት አድርገው እንደተረዱት እንመለከታለን። فمسألة التصوير الفوتوغرافي የፎቶግራፍ ተስዊር ጉዳይ፣ التصوير الفوتوغرافي ጉዳይ وإن كانت جديدة الوقوع ክስተቱ አዲስ ቢሆንም እንኳ إلا أنها قديمة التأصيل መነሻው የቆየ ነው፣ ተአሲሉ የቆየ ነው። ውቁዑ አሁን መከሰቱ አዲስ ቢሆንም ይህም ፎቶ ሰዎች የሚቀርጹበት የሆነው አለቱ መሳሪያው ቅርብ ጊዜ የተከሰተ ቢሆንም إلا أنها قديمة التأصيل አስሉ መሰረቱ የሱራ የሚባለው ነገር ቀዲም ነው፣ አዲስ የመጣ ነገር አይደለም። ሰዎች በእጃቸው ይቀርጻሉ። ናም ጥላ ያለው ነገር ያዘጋጁ ነበረ። ጥላ የሌለው ነገር ላይ ጥልፍ ላይ ግድግዳ ላይ የተለያየ ስዕል ይስሉ ነበረ። ህይወት ያለው ነገር አስሉ መሰረት አለ፣ ቀዲም ነው። إذن فالشريعة ሸሪዓችን صالحة لكل زمان ومكان ሸሪዓችን ደግሞ ለማንኛውም ዘመንና ለማንኛውም ቦታ ተስማሚ አድርጎ ነው አላህ የደነገገው። ሸሪዓችን በምንም መልኩ የሚወጣበት ነገር የለም። إذا علمت هذا وفهمته فهما جيدا فإليك التفصيل في مسألة التصوير الفوتوغرافي. إذا علمت هذا ይህንን ከተረዳህ وفهمته فهما جيدا በጥሩ ሁኔታ ከተገነዘብከው إذا علمت هذا وفهمته فهما جيدا በጥሩ ሁኔታ ከተረዳው ከተገነዘብከው فإليك التفصيل ዝርዝሩን ያዝ፣ ዝርዝሩን ያዝ። في مسألة التصوير الفوتوغرافي ፎቶግራፍ የሚባለው የስዕል ጉዳይ መሰአላውን በዝርዝር ተመንመልከት ያዝ ነው። ዝርዝሩን ያዝ። እስካሁን መግቢያዎችን ከተመለከትን ማለት ነው። አሁን ወደ ዋናው ርዕስ ልንገባ ነው። إن التصوير ተስዊር የሚባለው ጉዳይ لا يخلو من حالتين ሁለት ሁኔታ አለው። ሁለት ሁኔታዎች አሉት። ተስዊር የሚባል ነገር የመቀረጽ የሚባለው ነገር ቀረጻ የሚባለው ነገር لا يخلو من حالتين ከሁለት ነገሮች አያገልም። إما تصوير شيء አንደኛ لا روح فيه ህይወት የሌለውን ነገር መቀረጽ ሊሆን ይችላል። ከሸጀሪ ዛፍን ይመስል፣ ወልማኢ ውሃን ይመስል፣ ጅረት ፈሳሽ ውሃ ባህርን ትቀርጻለህ፣ ውሃ ትቀርጻለህ፣ ችግር የለም። ዛፍን ይመስል ህይወት የሌለው ነገር ውሃን ይመስል፣ ወልጅባል ተራራዎችን ይመስል፣ ወልቡዩቲ ቤቶችን ይመስል ሰው ከሌለባቸው፣ ወነህዊሃ ሌላም ሌላም ይሄ ሊሆን ይችላል። ሰዎች የሚቀርጹት አንዱ ይሄ ነው። አንዱ ሐላ ይሄ ነው። ህይወት የሌለውን ነገር ዛፍን ይመስል፣ ውሃን ይመስል፣ ተራራዎችን ይመስል፣ ኮረብታዎችን፣ ቤቶችን፣ አይናም ጨረቃ፣ ከዋክብት፣ ፀሐይ ምሳሌ፣ መስጂዶችን ምሳሌ፣ መድረሳዎችን ህይወት የሌለው ነገር አንዱ ይሄ ነው። ሁለተኛው ወኢማ ተስዊሩ ሸይኢን አንድ ነገር መቅረጽ ሊሆን ይችላል። ለሁ ለዛ ነገር ሩሑን ህይወት ያለው የሆነ ከልኢንሳኒ የሰው ልጅን ይመስል ልጆችሽ ሊሆኑ ይችላሉ፣ ልጆች ሊሆኑ ይችላሉ። እናትህ፣ አባትህ፣ ወንድምህ፣ እህትህ፣ ባልሽ፣ ሚስትህ፣ ጓደኛሽ፣ ጓደኛ ሊሆን ይችላል። ማንኛውም ወኢማ ተስዊሩ ሸይኢን ለሁ ሩሑን ህይወት ያለው የሆነ ከልኢንሳኒ የሰው ልጅን ይመስል አዊል ሐየዋኒ ወይም ማንኛውም እንስሳ ግመሎችን፣ ከብቶችን፣ ዶሮዎችን፣ በራሪዎችን፣ የዱር አራዊቶችን፣ በጎች፣ ፍየሎች ህይወት ያለው ነገር መሰለ ለምሳሌ ህይወት ያለው ነገር ከዚህ ከሁለቱ አይወጣም። ያ የሚቀረጸው ነገር ማለት ነው። በምንም በምንም ይሁን በካሜራም ይሁን በእጅ እየሳልክም ይሁን ጥላ ያለው ነገር ይሁን ጥላ የሌለው ነገር ይሁን በስዕል መልክ ማለት ነው። ከሁለቱ አይወጣም። ያ የምታዘጋጀው ነገር ማለት ነው። ህይወት የሌለው ነገር ነው የሚሆነው ወይም ህይወት ያለው ነገር ነው የሚሆነው። ከዚህ አይወጣም። አሁን ወደ ዝርዝር ስንገባ ማለት ነው። ፈአመል አወሉ የመጀመሪያው ማንኛው ህይወት የሌለው የሆነ ነገር መቀረጽ የሚለው ማለት ነው። ዛፍ፣ ቋጥኝ፣ ተራራ፣ ውሃ፣ ቤቶች ይመስል ያለው የመጀመሪያው ፈላ ከላመ ፊህ በሱ ዙሪያ ወሬ አናወራም። በሱ ዙሪያ ወሬ የለም። ለምን? ሊአነሁ ጃኢዙን ይፈቀዳል። በሚፈቀድ ነገር ጭቅጭቅ የለብንም። ወደ ቁርአንና ወደ ሱና መልሱም አንባልም። ለምን ንትርክ የለማ። ህይወት የሌለው ነገር ነው፣ ችግር የለብንም። ማንኛውም ሰው መቀረጽ ይችላል። ዛፍን መቀረጽ ይችላል።
ጫካን መቅረጽ ትችላለህ፣ ውሃን መቅረጽ ትችላለህ፣ ቤቶችን መቅረጽ ትችላለህ። የሚከለክልህ ነገር የለም። ጃኢዝ ነው። ስለሱ አናወራም ማለት ነው። ይፈቀዳል። በጀዋል ቀርጸው፣ በካሜራ ቀርጸው፣ በፈለከው በስዕል መልክ ለምን እቤት ግድግዳ ላይ ዛፍ አትቀርጽም? ችግር የለውም። ተራራ ለምን የተራራ ስዕል ምንም የሚከለክልህ የለም። ስለዚህ አይደለም የምናወራው። ይህን በተመለከተ لا كلام فلا كلام فيه لأنه جائز ይፈቀዳልና ማለት ነው። ወአመ الثاني ሁለተኛው ግን ህይወት ያለው ነገር ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል። فهو لا يخلو من ثلاث حالات ይሄ ደግሞ ሶስት አይነት ሁኔታ አለው ማለት ነው። ህይወት ያለው ነገርን መቀረጽ የሚለው ሶስት አይነት ሁኔታ አለ። ይህን እንመልከት። ሶስት አይነት ሁኔታ አለው። الحالة الأولى የመጀመሪያዋ إما أن تكون من الصورة التي لها ظل وذلك كأن يأتي الإنسان مثلا إلى حجر أو خشبة ونحو ذلك ثم يصنعه ويرتبه على هيئة شيء له روح فهذا النوع محرم وذلك كما يفعله المشركون بأصنامهم. የመጀመሪያው አሁን ህይወት ያለው ነገር ሲቀረጽ ማለት ነው ሶስት አይነት ሁኔታ አለው ማለት ነው። አስምሩበት። ይሄ ህይወት ስለሌለው ነገር ዘግተናል፣ ስለሱ ወሬ የለም። ነገር ግን ህይወት የሌለው ነገርም ህይወት ያለው ነገር ላይ ወዳለው ነገር የሚቀይሩት ከሆነ ወዴት እንመልከት። እኛ ዝም ብሎ ድንጋይ ብቻ ቢቀርጽ ቀርጾ ተወ ማለት ነው። ፈሳሽ ውሃን ቀረጸ خلاص፣ ዛፍን ቀረጸ ችግር የለውም ያለው። ነገር ግን ለምሳሌ አንድ ድንጋይ አለ። ያንን ድንጋይ ማለት ነው ጠረበ፣ ቦረቦረ ቦረቦረ ቦረቦረና በሰው ቅርጽ አደረገው ማለት ነው። ይሄ ሐራም ነው። ይሄንን መልከት። طيب الحالة الأولى إما أن تكون من الصورة التي ይኸው ከዛ ስዕል ትሆናለች التي لها ظل ጥላ ያላት የሆነች ማለት ነው። ጥላ ያለው ሊሆን ይችላል። ጥላ ያለው وذلك كأن يأتي الإنسان مثلا ለምሳሌ አንድ ሰው ይመጣል إلى حجر ወደ ሆነ ድንጋይ ይመጣል ማለት ነው። أو خشبة ወይም ወደ ሆነ እንጨት ጋር ይመጣል ይሄዳል ማለት ነው። ድንጋይ ያለበት ቦታ ወይ ሄዶ ያመጣል ቤቱ ወይ እዛ ይሄዳል፣ ወይም የሆነ እንጨት ጋር ይሄዳል። ونحو ذلك ሌላም ሌላም። ثم يصنعه ويرتبه على هيئة شيء له روح ثم يصنعه ያዘጋጀዋል፣ ويرتبه نعم ቅደም ተከተሉን ጠብቆ በተርቲብ ማለት ነው ያዘጋጀዋል። على هيئة شيء له روح ህይወት ያለው በሆነ ነገር መልክ ማለት ነው በሱ ቅርጽ ያዘጋጀዋል። ድንጋይ ነው መጀመሪያ ወይም ዛፍ ነው ማነው ወይም እንጨት ነው፣ خشب እንጨት ነው፣ ግንድ ነገር ነው። ነገር ግን የተለያየ መሳሪያ ይዞ نعم አፍንጫ ወጣለት ማለት ነው፣ እየቦረቦረ ማለት ነው። አፍ አዘጋጀለት ማለት ነው፣ ጆሮ አዘጋጀለት፣ እጅ አዘጋጀለት፣ ጉልበት፣ እግር አዘጋጀለት እንበል ለምሳሌ በሰው ቅርጽ ወይም በእንስሳ ወይም በበራሪ ወይም በህይወት ባለው ነገር ቀረጸው ማለት ነው። طيب ثم يصنعه ويرتبه على هيئة شيء ማለት በአንድ ነገር ቅርጽ ማለት له ያ ነገር روح ህይወት ያለው የሆነ ማለት فهذا النوع ይህ አይነት ይሄ የስዕል አይነት محرم ሐራም ነው። አሁን ይሄ ጥላ አለው ማለት ነው፣ ዚል አለው ማለት ነው። ለምሳሌ ድንጋይ ነው የሚቦረቦር የድንጋይ አይነት ነው። በሰው ቅርጽ ቀረ የሰው ቅርጽ አወጣ ከድንጋዩ ማለት ነው። ይሄ ደግሞ ጥላ አለው። ፀሐይ በምስራቅ ስትወጣ ወደ ምዕራብ ጥላ ይኖረዋል ማለት ነው። ፀሐይ በምዕራብ ስትሆን ደግሞ ወደ ምስራቅ ጥላ አለው፣ ዚል አለው ማለት ነው። እንዲህ ያለ በዚህ መልክ ቅርጽ የሚቀርጹ ሰዎች አሉ። ህይወት ወዳለው ነገር ይቀይሩታል ያኛውን ነገር ማለት ነው። ድንጋይም ይሁን ዛፍም ይሁን ግንድም ይሁን ምንም የፈለገው ነገር ይሁን ብቻ ግን ህይወት ወዳለው ነገር ይቀርጸዋል። ምን አለው? ጥላ ለሃ ዚል ጥላ አለው ይሄ ሱራ ማለት ነው። فهذا النوع እንዳለው የስዕል አይነት محرم ሐራም ነው። وذلك ይሄ ደግሞ كما يفعله المشركون አጋሪዎች ይፈጽሙት የነበረው ነው። بأصنامهم ጣዖቶቻቸው ላይ ሲያደርጉት የነበረው ማለት ነው። ጣዖታቸው ላይ ሲያደርጉት የነበረው ነው። فإن أصلها መካ ላይ የነበሩ አጋሪዎች ማለት ነው ያመልኩት የነበረው ጣዖት አስሉ መሰረቱ كانت صخورا ቋጥኞች ነበሩ። አስላቸው ቋጥኞች ናቸው።
أو غير ذلك ወይም ከቋጥኝ ውጭ ያሉ ነገሮች ናቸው። ولكن ነገር ግን لا تشكيل فيها ምንም አይነት በውስጡ ቅርጽ የሌለው የሆነ ማለት ነው። ያ ያመልኩት የነበረው መጀመሪያ ቅርጽ አልነበረውም፣ ቋጥኝ ነው። ያን ቋጥኙን ይቦረቡሩ ይቦረቡሩ ይቦረቡሩና በሆነ በሚፈልጉት ቅርጽ ያደርጉታል ማለት ነው። ህይወት ባለው ነገር ቅርጽ ያደርጉታል ማለት ነው። طيب أو غير ذلك ወይም ደግሞ ከቋጥኝ ውጭ ሌላ ነገር خشب እንጨት ሊሆን ይችላል ማተሪያሉ ማለት ነው። ولكن ነገር ግን لا تشكيل فيها አስሉ ቋጥኝ ቢሆንም ወይም ሌላ ነገር ቢሆን አስሉ ላይ ማለት ነው تشكيل የለውም፣ ቅርጽ የለውም። ባዶ ዝም ብሎ ድንጋይ ነገር ነው ማለት ነው። ثم أخرجوها ከዛ ማለት ነው አወጡ ማለት ነው። على هيئة الآدميين በሰው ልጅ ቅርጽ አወጡት ማለት ነው። ያን የሚያመልኩትን ነገር አንድን ድንጋይ ማለት ነው ቋጥኝ፣ ያንን ይቦረቡሩ ይቦረቡሩ ይቦረቡሩና በሰው ቅርጽ አድርገው ናም ያቆሙታል ማለት ነው። ይሄ ነበር የሚያመልከው የነበረው ማለት ነው። በነቢያቶች ቅርጽ ሊሆን ይችላል የሚያደርጉት፣ በሚፈልጉት በሷሊሆች ቅርጽ ሊሆን ይችላል የሚያደርጉት። ብቻ አላ ኩል ያህል አስሉ ቋጥኝ ነው ወይም እንጨት ሊሆን ይችላል። ያን ምንም ነገር ቅርጽ የለውም። ያንን እነሱ ማለት ነው ቦርቡረው ቦርቡረው ነዓም አዘጋጅተው አዘጋጅተው ብዙ ጊዜ ጨርስባቸዋል። በሐውልት መልክ በሰው ቅርጽ አድርገው ሐውልት ያዘጋጃሉ ማለት ነው። ልክ አንዳንድ ቦታ ላይ አገራችንም ሐውልት እንደምታየው በሰው ቅርጽ ሆኖ ታየዋለህ። አፍንጫው፣ ጆሮው፣ በቃ ትከሻው፣ እግሩ ሁሉ ትመለከታለህ። ልክ በእንደዛ መልክ ያደርጉታል ማለት ነው። ይሄን ያዝልኝ። طيب وكما فعله عباد العجل ቀጣይ ደግሞ ወይፈን አምላኪ የነበሩ ሰዎች እንዳደረጉት ሁሉ፣ ወይፈን አምላኪ የነበሩ ሰዎች እንዳደረጉት ሁሉ ነው ጉዳይ። ሳሚሪ የተባለው ሰው ሲያበላሻቸው ወይፈን አምላኪዎች ምን እንዳደረጉ እንመልከት። طيب ምን አደረጉ እነሱ? فإنهم እነሱ ቀሰዱ الذهب والفضة والجواهر ቀሰዱ አሰቡ፣ الذهب ወርቅንና والفضة ብርን አሰቡ ማለት ነው። والجواهر የተለያዩ ጌጣጌጦችን አሰቡ። ፈሷጉሃ አቀለጡት ማለት ነው። አቀለጡት። ወርቆችን ሰበሰቡ፣ ብሮችን ሰበሰቡ፣ ጀዋሂሮች የተለያዩ ጌጣጌጦችን ሰበሰቡ፣ አቀለጧቸው ማለት ነው። አቅልጠው ፈጠሩ ማለት ነው። አቀለጡ ከዛ ፈጠሩ ማለት ነው። ምን على هيئة عجل በወይፈን ቅርጽ ፈጠሩ ማለት ነው። በወይፈን ቅርጽ ፈጠሩ። ለሁ ለዛ ለወይፈን ኹዋሩን ድምጽ ያለው ጩኸት ያለው የሆነ ድምጽ የሚያስተጋባ የሆነ የሚጮህ የሆነ ወይፈን ቅርጽ ቀረጹ ማለት ነው። ይኸው መጀመሪያ ምን ነበረ? ብር ነበረ። መጀመሪያ ምን ነበር? ወርቅ ነበረ። መጀመሪያ ምን ነበር? ጌጣጌጥ ነበረ ማለት ነው። የሰው ቅርጽ ወይም የእንስሳ ቅርጽ አልነበረውም። ነገር ግን ያን አንድ ላይ አሰባስበው ፈሷጉሃ አቀለጡት፣ አቅልጠው በወይፈን ቅርጽ ቀረጹ ማለት ነው። ያ ወይፈኑ ደግሞ ድምጽ አለው። ይኸው እንዲህ ያለ በዚህ መልክ አሁንም ይሄ ወይፈኑ ቅርጽ ምን አለው? ቪላ አለው፣ ጥላ አለው፣ ሐውልት ነውና ማለት ነው። ጣዖታቶች የሚያመልኳቸው የነበሩ ማነው ጣዖታት አምላኪዎች የሚያመልኳቸው የነበሩት እንዲሁ ዚላ አላቸው ሐውልት ስለሆኑ ማለት ነው። ለዚህም ነው ነብዩ አለይሂ ሰላቱ ወሰላም ፈትሁ መካ ላይ ከዕባ ላይ ከ360 የማያንስ የሆነ ጣዖታት አንዣቦ ነበረ። ያንን እየወጉ የዘረሩት ማለት ነው። በቃ ሐውልት ነገር ነው ማለት ነው። ጥላ ያለው ነው ማለት ነው። እንዲህ ያለው ስዕል ማለት ነው። فهذا النوع ይህ አይነት ማለት ነው لا يتوقف أحد في تحريمه አንድም አካል ሐራም በመሆኑ ማለት ነው የሚቆም የለም። አይ እኔ ሐራም ነው አይደለም ብሎ የሚቆም የሚታቀብ ሰው አንድም የለም ነው። እንዲህ ያለው ማለት ምን ጥላ ያለው የሆነ ያ ግን መጀመሪያ ግን እንጨት ሊሆን ይችላል ወይም ድንጋይ ሊሆን ይችላል። ማተሪያሉ ቦርቡሮ ማለት ነው። ቦርቡሮ ቦርቡሮ ህይወት ባለው ነገር አስመስሎ ይቀርጸዋል ማለት ነው። በሰው ልጅ ሊሆን ይችላል የሚቀርጸው፣ በከብቶች ሊሆን ይችላል፣ በግመልም ይሁን በፈለገው፣ በዶሮም ይሁን በበራሪም ይሁን በአንበሳም ይሁን በነብርም ቅርጽ ይሁን በዝንጀሮም ቅርጽ ይሁን በፈለገው ቅርጽ ይቅረጸው። ይሄ እንዳለው ስዕል አንድም ተወቁፍ የሚያደርግ የለም ሐራም በመሆኑ ማለት ነው። በል هو أساس شرك العالم ዓለም ላይ ለመጀመሪያ ጊዜ ማለት ነው ሽርክ እንዲፈጠር መሰረቱም እሱ ነው። ዓለም ላይ ያለ ሽርክ መሰረቱም ይሄ ነው። አይና ዋዲህ የሆነ ነገር ነው ማለት ነው። ይሄ ነው አንዱ ይሄ ነው። በዚያው ደርሳችን እናቆማለን። ሁለተኛና ሶስተኛው ሐሳቡን ለመቋጨት ሁለተኛው ስዕል የሚባል ነገር አለ። አንድ ሰው የሆነ ቅዳጅ ነገር ላይ ቅዳጅ ነገር ይይዛል፣ ወይም ግድግዳ ላይ ማለት ነው፣ ወይም ወረቀት ላይ ወይም ሰቡራ blackboard ላይ ማለት ነው ይይዝና ለምሳሌ በቾክ ማለት ነው፣ አገራችን እንደሚደረገው በቾክ በተለያየ ብዕር ማለት ነው blackboard ላይ ወይም ደግሞ የተለያየ ስዕል ማንሻ ያላቸው ግድግዳ ላይ፣ ጨርቅ ላይ፣ ወረቀት ላይ በእጁ ማለት ነው በእጁ ይስላል። ህይወት ያለውን ነገር ይስላል ማለት ነው። ለምሳሌ በራሪ ሊስል ይችላል። አስተማሪ መምህር የሆነ ሰው blackboard ላይ በራሪ ሊስል ይችላል። ተማሪም ወረቀት ላይ በራሪ ግመል ሊስል ይችላል ማለት ነው። የሰው ልጅ በሰው ልጅ የሰው ልጅን ቅርጽ ሊስል ይችላል ማለት ነው። ይሄ ጥላ የለውም፣ ظል የለውም፣ ጥላ የለውም። ብቻውን ራሱን ችሎ የሚቆም አይደለም፣ ሐውልት አይደለምና ይሄ ማለት ነው። ይሄ ሙሐረም ነው። ሙሐረም መሆኑ ምንም አያጠራጥርም። ግን ከመጀመሪያው ቀለል ያለ ይሻላል። ለምን? የመጀመሪያው ጥላ ያለው ነገር ስለሆነ ማለት ነው። ራሱን የቻለ አካል ስለሆነ ማለት ይሄኛው በስዕል መልክ የሚዘጋጀው ማለት ነው። የተለያዩ ነገሮች ላይ ከተለያየ ነገር ጋር አብሮ የተያያዘ ስለሆነ ወንጀሉ ከዛኛው ቀለል ይላል። ሁሉም ሐራም በመሆናቸው ግን ምንም አያጠራጥርም። ምንም አያጠራጥርም። ለዚህም መረጃ አለን፣ ወደፊት እናያለን። ነብዩ አለይሂ ሰላም ቤታቸው ላይ የሆነ መጋረጃ ነገር ነበረ፣ የጧኢር የበራሪ ስዕል ያለበት መጋረጃ ማለት ነው። ምን እንዳደረጉ ነብዩ አለይሂ ሰላም ወደፊት እናያለን። ሌላኛው ሶስተኛው ማለት ነው። ምክንያቱም ህይወት ያለው ነገር ሲቀረጽ ሶስት አይነት ሁኔታ አለው ስላለ ማለት ነው። ሌላኛው ሶስተኛው التصوير بالآلة وهو المعروف بالتصوير الفوتوغرافي ማለት ነው። ይሄ የካሜራ ጉዳይ ማለት ነው። የካሜራ ጉዳይ አሁን ዘግይቶ የመጣ የሆነው በእነኚህ በሶስት ነገሮች ነው እንግዲህ ህይወት ያለው ነገር የሚቀረጸው ማለት ነው። ህይወት ያለው ነገር ሲቀረጽ አንድ ጥላ ያለው ሊሆን ይችላል፣ የተለያየ ማቴሪያልን በመያዝ ማለት ነው፣ በሐውልት መልክ ያዘጋጁታል። ሌላኛው ደግሞ ግድግዳ ላይ ወይም blackboard ላይ ሊሆን ይችላል፣ ወረቀት ላይ ሊሆን ይችላል፣ ከተለያየ ቅዳጅ ነገር ላይ ሊሆን ይችላል። በእጁ እየሳለ ማለት ነው። በእጁ እየሳለ ህይወት ያለው ነገር ይቀርጻል፣ ያዘጋጃል ማለት ነው። ሌላኛው ደግሞ ዘመናዊ በሆነው ዘመን ቴክኖሎጂ ያመረተው በሆነው ካሜራ بالآلة በዛ ህይወት ያለውን ነገር መቀረጽ የሚለው ይሄ ሶስቱን ነው። ወሬ የምናወራውም በዚህ ዙሪያ ነው ማለት ነው። የመጀመሪያውን አየን፣ ምንም አንድም ሐራም በመሆኑ ተወቁፍ የሚያደርግ የለም። ሐውልትን በተመለከተ ሐራም ነው፣ ከሱ እጃችን እናነሳለን ማለት ነው። ሐራም የረስም የሚባለው በስዕል መልክ ወረቀት ላይ፣ ግድግዳ ላይ፣ blackboard ላይ የሚሳል የሆነው ህይወት ያለን ነገር መሳል ስለ ዛፍ ችግር የለም። Blackboard ላይ በዛፍ ዛፍ ቢቀርጽ ግድግዳው ላይ ምንም ችግር፣ ወረቀት ላይ ችግር የለውም። ህይወት የሌለው ነገር ችግር የለውም። እኛ አሁን ህይወት ያለውን ነገር ነው እያወራን ያለነው። በዚህ መልክ ሰዎች ይቀርጻሉ ወይም ደግሞ ካሜራ በሚባለው ያስገኛሉ። በቀጣዩ ደርሶቻችን ሳምንት በአላህ Subhanahu Wa Ta'ala ፍቃድ ጁምዓና ቅዳሜ ማለት ነው እንገናኛለን። አላህ Subhanahu Wa Ta'ala በሰማነው ተጠቃሚዎች ያድርገን ነው። እዚህ ጋር አንድ ነገር ደርሳችንን ሳንዘጋ ሊጠቁማችሁ የምወደው ነገር አለ። እሱም ምንድነው? ሰዎች አሁን ማለት ነው በካሜራ ዙሪያ ተሳሁል እያደረጉበት ያለ ነገር በጥያቄ መልክም የተነሳ ጉዳይ ስለሆነ ነው። ካሜራ ምን ጊዜም የሚነሱ ሰዎች ብዙሃኖቹ ስታያቸው ጺማቸውን ይላጫሉ፣ ወንዶቹ ልብሳቸውን ይገትታሉ፣ ከረባት ያስራል።
ሴቷም እንደዛው ተቀባብታ ፏ ብላ ትወጣለች። እና ጺም መላጨት ወንጀሉ በጣም የከበደ መሆኑን በተመለከተ በጥያቄ መልክ ስለተነሳ ነው። ሐታ ሲጋራ ማጨስ እንደሚቻል ጺም ከመላጨት ማለት ነው፣ ወንጀሉ ማለት ነው። ጺም የሚላጩ ወንዶችና ሲጋራ የሚያጨሱ ሰዎች ወንጀላቸው እኩል እንዳልሆነ ማለት ነው። ሐታ ኢማም ሁለቱ ሰዎች ኢማም ቢሆን ለኢማምነት ቢመረጥ ሁለቱ ምሳሌ ለመስገድ ማለት ነው ቢዘጋጁ አንዱ ሲጋራ ያጨሳል፣ ጺሙን አሳድጓል ግን ሲጋራ ያጨሳል። ሌላኛው ግን ጺሙን ይላጫል፣ ሲጋራ አያጨስም። ማንኛው ኢማም ይሁን ቢባል ማንኛው ይመስላችኋል መቅደም ያለበት? ሲጋራ የሚያጨሰው ነው ኢማም መሆን ያለበት። ተመልከቱ። አሁን በቪዲዮ ላይ በተለያየ ነገር የሚታዩ ሰዎች እስላም እናስተምራለን የሚሉ ሰዎች እዛ ላይ ብቅ ሲል ሲጋራ እያጨሰ አታገኘውም። እያጨሰ እስላምን አያስተምርም። ጺሙን ጋጭቶ ግን ጺሙን እየቆረጠ ግን እስላምን ሲያስተምር ትመለከተዋለህ፣ ወይም ሲያሰግድ ትመለከተዋለህ። አሸይኽ ሙሐመድ ብን ሷሊህ አልዑሰይሚን የተባሉት ዓሊም ፈትሑ ዚል ጀላሊ ወልኢክራም ላይ የቡሉጉል መራም ሸርሕ ላይ ሲናገሩ ምን ይላሉ? ነብዩ ዓለይሂ ሰላቱ ወሰላም ጺምን መላጨትን በተመለከተ ግድየለሽነት ያጠቃቸውን ሰዎች ያስጠነቀቁ መሆናቸውን ሲናገሩ خالفوا المشركين وفروا اللحى ብለዋል። ሙሽሪኮችን ተቃረኑ፣ ጺማችሁን አሳድጉ፣ እንዳትነኩ፣ በምንም መልኩ እንዳትነኩ። ለምን? እሳት አምላኪዎችንና አጋሪዎች ጋር መለያየት አለባችሁ ብሏልና መልእክተኛው አሉ። ከዛም ጺማችሁን የምታሳድጉት ጺማችሁን የማትነኩት ለምንድን ነው? ሙዋፈቀተ ሊሀዲ الأنبياء والمرسلين የነብያቶችንና የሙርሰሎችን ሀዲ መመሪያ ለመቅጠም ስትሉ። ولهذا يحرم حلقها ጺምን መላጨት ሐራም ነው። أو أخذ شيء منها ወይም የሆነ ነገር መያዝ። አንዳንዶቹ በጆሮአቸው ጣገብ ያለው እንዳለ ይላጩታል፣ አገጫቸው ላይ ብቻ ያለው ሲቀር ማለት ነው። ማን ነው ያለ? ሁሉም ጺም የሚባለው አንድ ነገር አይነካም። ከታችኛው ከንፈራችን በታች ያለችው ሳትቀር መነካት የለባትም። መልእክተኛው ዓለይሂ ሰላቱ ወሰላም እንድናሳጥር ያዘዙት በላይኛው ከንፈራችንና በአፍንጫችን መካከል ያለ ቀድሞ ቀመስ የሚባለው ብቻ ነው። በተለይ በተለይ ምንጊዜም የሚላጭ ከሆነ በወንጀል ላይ እንደው ትንሽ ወንጀል ነው ይባል እንኳን አንድ ሰው እስትምራር የሚያደርግበት ከሆነ نعم انتهى من كبائر الذنوب ይሆናል። ولو صغيرة በወንጀል ላይ ኢስራር ካደረገ አንድ ሰው إذا أصر الإنسان على المعصية ولو صغيرة كان فاسقا غير عدل ፋሲቅ ይባላል። ይሄ ሰው ማለት ፋሲቅ የሚያስተምርህ በሚዲያ ላይ እየወጣ የሚያስተምርህ ፋሲቅ ነው ማለት ጺሙን የሚላጭ ማለት ነው። የሚያሰግድ ሰው ፋሲቅ ነው ማለት ነው። አመፀኛ ማለት ነው። فلا يصح أن يكون إماما بالناس ለሰዎች መሪ ሊሆን አይገባውም አሉ ሼክ ኢብኑ ዑሰይሚን رحمه الله تعالى። ከዛ ቀጥለው ምን አሉ? أن حلق اللحية الذي تهاون به بعض الناس اليوم ዛሬ ሰዎች ግደለሽነት ማለት ነው ያጠቃባቸው የሆነው ጉዳይ ይሄ ጺም መላጨት የሚባለው ነገር وصاروا يقلدون المجوس والمشركين እሳት አምላኪዎችንና አጋሪዎችን የተከተሉ ሲሆኑ አሉ። በቃ ተመልከት፣ ሱብሃንአላህ እየተከተለ ያለው ጺሙን የሚላጭ ሰው ባልሽ ሊሆን ይችላል፣ ወንድምሽ ሊሆን ይችላል፣ አባትሽ ሊሆን ይችላል፣ ልጅሽ ሊሆን ይችላል፣ ኡስታዝሽ ሊሆን ይችላል፣ ኡስታዝ ሊሆን ይችላል፣ ወንድም ሊሆን ይችላል፣ አባት ሊሆን ይችላል፣ አጎት ልጅ ሊሆን ይችላል። ጺሙን የሚላጭ ሰው እሳት አምላኪዎችን መጁሳዎችንና ሙሽሪኮችን እየተከተለ ነው ያለው አሉ። وصاروا يقلدون المجوس والمشركين ويخرجون የሚወጡ ሆነዋል አሉ የወጡ ሆነዋል عن هدي سيد المرسلين وإخوانه المرسلين የመልእክተኞች ሁሉ ዋና አለቃ ከሆኑት ነብዩ መሐመድ عليه الصلاة والسلام መመሪያ ወጥተዋል አሉ። كذلك ሙርሰል ከሆኑት ወንድሞቻቸው ከመልእክተኞች መመሪያ ወጥተዋል አሉ። ለምን ነብያቶች ሁሉም ጺማቸውን ያሳድጋሉ? ሁሉም ጺማቸውን ያሳድጋሉና ይሄ ጉዳይ አምሩን ዐዚም በጣም ከባድ ነገር ነው አሉ።
الإنسان إذا أصر عليه صار كبيرة في حقه ትልቅ ወንጀል ነው የሚሆነው። ትልቅ ወንጀል የሚሰራ ሰው اتق الله ብሎ አደባባይ ላይ ወጥቶ በሚዲያ ማለት ነው፣ በ social media፣ በቴሌቪዥን መስኮት፣ በፌስቡክ نعم፣ በተለያዩ ማለት ነው وسائل الإعلام اتق الله ሲልህ አንተ መጀመሪያ አላህን ፍራ በለው። በቃ አንተ መጀመሪያ አላህን ፍራ። እንዲህ ያለው ሰው ሊያስተምርህ አይገባውም። وهو አሉ الشيخ ابن عثيمين رحمه الله تعالى أعظم جرما من شرب الدخان ሲጋራ ከማጨስ ወንጀል ጺም መላጨት ወንጀሉ በጣም ከባድ ነው አሉ። ይህን አቡ ዘር ነው የተናገረው እንዳትል الشيخ ابن عثيمين فتح ذي الجلال والإكرام بشرح بلوغ المرام ላይ ገብተህ ተመልከት። وهو ጺም መላጨት أعظم جرما من شرب الدخان። አላህን ፍሩ ሴቶችን ባሎችን ጺማችሁን ላጩ ብላችሁ የምትሉ ከሆነ ወንጀለኞች ናቸው እናንተ ራሳችሁ። አላህን ፍራ ማለት ነው ያለባቸው ሴቶች። ወንዶች አላህን ፍሩ፣ ዳዕዋ አድርጉ። ወንጀል ነው፣ ትልቅ ወንጀል ነው። ኡስታዝ ሲጋራ ያጨሳል ብትባል ቁርአን የሚያስተምርህ ወይም ፊቅህ የሚያስተምርህ ነህው የሚያስተምርህ ሲጋራ ያጨሳል ቢልህ አንድ ቀን አትማርበትም። እርግጠኛ ነኝ። እንዴት ሲጋራ ያጨሳል أعوذ بالله ነው የምትለው። ወይም ይሄ የሚያሰግድ ሶላት ሲጋራ ያጨሳል ቢለው ተከትለህ አትሰግድም። ወንጀሉ ግን የሱ ይሻላል ያሉን ነው። ጺሙን የሚናጭ ሰው ወንጀሉ በጣም ከባድ ነው። ሱብሃንአላህ። وهو أعظم جرما من شرب الدخان ሲጋራ ከማጨስ ወንጀሉ በጣም የከበደ ነው አሉ። لأن حلق اللحية ጺም መላጨት ورد فيه النص بخصوصه እሱም በተመለከተ መረጃ መጥቷል። ጺም አትላጩ፣ ጺም መላጨት የሙሽሪኮችና የእሳት አምላኪዎች ባህሪ ነው ብለዋል መልእክተኛው عليه الصلاة والسلام። حلق اللحى ጺም መላጨት من هدي غير المسلمين ከሙስሊሞች መመሪያ ውጭ ያሉ ሰዎች መመሪያ ነው አሉ። በቃ بخلاف شرب الدخان ሲጋራ በማጨስ ተቃራኒ አሉ። ሲጋራ ማጨስ ወንጀል አይደለም ማለት ወንጀል ነው። ነገር ግን ወንጀሎች ይበላለጣሉ። ወንጀሎች ይበላለጣሉ። አጅነቢ ሴት መጨበጥ ወንጀል ነው። ዝሙት መስራት ወንጀል ነው። ይሄ ሁለት ወንጀል አንድ ነው ትላለህ አትልም። ወንጀሎች ይበላለጣሉ። وعلى هذا قالوا الشيخ ابن عثيمين رحمه الله تعالى لو جاء رجلان ሁለት ሰዎች ቢመጡ አሉ وأراد أحدهما أن يكون إماما للآخر አንዱ ለሌላኛው ኢማም መሆን ቢያስብ አሉ። ተመልከት፣ ሁለት ሰዎች መጡ፣ አንዱ ለሌላኛው ኢማም መሆን ፈለገ። أحدهما يشرب الدخان አንደኛው ሲጋራ ያጨሳል፣ والآخر ሌላኛው ደግሞ يحلق لحيته ጺሙን ይላጫል። ሁለቱ አንድ ላይ ተገናኙ፣ ማን ኢማም ይሆናሉ? لكان الذي يشرب الدخان ሲጋራ የሚያጨሰው የሆነው ሰው أحق من الذي يحلق لحيته بالإمامة في الصلاة ሶላት በማሰገድ ኢማም በመሆን ይበልጥ ቅድሚያ የሚገባው ሲጋራ የሚያጨሰው ሰው ነው አሉ። ሲጋራ የሚያጨሰው ነው አሉ። ሱብሃንአላህ ምን የተዋረዱ አደረጋቸው ጺማቸውን የሚላጩ ሰዎች ወራዳዎች። ወላሂ የመጁሳዎችና የሙሽሪኮችን መመሪያ የነሱን መገለጫ የመረጡ የሆኑ የነብያቶች የሁሉም መልእክተኞች ነዓም ባህሪ ያንገሸገሻቸው ማለት ነው። በዚህ በቃ እንደ ውርደት የሚታያቸው የሆነ ማለት ነው። ብልጽግና በመላጨት ይመስላቸዋል። የነብያቶችን ሀዲ በመክለፍ ይመስላቸዋል ብልጽግና እድገት ማለት ነው። አዑዙ ቢላህ ሚን ሃኡላኢ። أي نعم። ለምን አሉ ሼክ ኢብኑ ዑሰይሚን شارب الدخان ሲጋራ የሚያጨሰው ሰው معصيته أخف አሉ من حلق اللحية ጺምን ከመላጨት ወንጀሉ ቀላል ነው አሉ። ለምን حالق اللحية ጺም የሚላጭ ሰው يقول للناس جميعا ለሁሉም ሰው ይላል አሉ بلسان حاله በሁኔታው አደባባይ ላይ በቴሌቪዥን መስኮት በዩቲዩብ መስኮት ላይ ሲታይ ማለት ነው ለሰዎች بلسان حاله በሁኔታው ምን እያለ ነው? اشهدوا علي በእኔ ላይ መስክሩ أنني እኔ عاص للرسول صلى الله عليه وسلم መልእክተኛውን عليه الصلاة والسلام ያመጽኩ ሰው መሆኔን መስክሩ በእኔ ላይ እያለ ተመልከቱ እያለ ነውና ባንደበቱ ባይናገር በሁኔታው እየተናገረ ነው ያለው አሉ። የሚመለከተው ሰው ሁሉ ማለት ተኝቶም ወንጀለኛ ነው። ጺም የሚላጭ ሰው እየበላም ወንጀለኛ ነው። ኢስላምን እያስተማረም እየተማረም ወንጀለኛ ነው። ሶላት እየሰገደም ወንጀለኛ ነው። ጺሙን በተመለከተ ማለት ነው። ተውባ የሚያደርገው ምንድነው? ጺሙን ሲያሳድግ ብቻና ብቻ ነው። አስተግፊሩላህ ቢል ዋጋ የለውም። ለምን ጺምህን እስካላሳድግ ድረስ ወንጀሉ አይነሳምና ማለት ነው።
ክብደቱን ተመልከቱ። ሱብሃንአላህ ተኝቶም ወንጀለኛ ነው። ቁጭ ብሎም እየሄደም እየበላም እየሰገደም አላህን እየተገዛም እየጾመም ወንጀለኛ ነው። ጺሙን በተመለከተ ማለት ነው። ወንጀል አይወገድም። ያን ከወንጀሉ ራስህን ኢቅላዕ እስካላደረግ መንጭቀህ እስካላወጣህ ድረስ ማለት ነው። እሱ ደግሞ ማሳደግ ነው። ከዚህ ወንጀል የምትወጣው ስታሳድግ ነው ማለት ነው። አደባባይ ላይ በታየ ቁጥር አሉ በታየ ቁጥር በእኔ ላይ መስክሩብኝ፣ እኔ መልእክተኛውን ያመጽኩ ሰው ነኝ እያለ እየተናገረ ነው። በአንደበቱ ባይናገር ሁኔታ ለምን ነብዩ አለይሂ ሰላቱ ወሰላም ምን ብለዋል አሉ? ወፊሩ ሊሕያ ብለዋል። ጺማቸውን አሳድጉ እንዳትነኩ እንዳትነኩ ብለዋል። ጺም በፍጹም አይነካም፣ እንዳትነኩ ብለዋል። ወሁወ እሱ ደግሞ የሕሊቁሃ እየላጨ ነው። ስለዚህ እኔ መልእክተኛውን እሳቸው አሳድጉ እያለ እሱ እየላጨ ነውና እኔ ይኸው መልእክተኛውን ያመጽኩ ሰው ነኝ እያለ በአደባባይ ላይ ራሱን ናም እያስተዋወቀ ያለ ሰው ነውና ወንጀሉ በጣም የከበደ ነው አሉ። ለዚህ ነው አሉ ዑለማኡል ሐናቢላ ምን አሉ? አንድ ሰው በአንድ ሰው ጺም ላይ አንዲት ጸጉር ላይ ድንበር ቢያልፍ አሉ አንዲት ጸጉር ከዛ በኋላ እንዳትበቅል በሚሆን መልክ ማለት እንዳትበቅል አድርጎ በአንድ ጸጉር ላይ ድንበር ቢያልፍ አሉ ጺምን በተመለከተ ነው። لو أن رجلا جنى على شخص جناية أوجبت سقوط شعر لحيته على وجه لا تنبت بعده አንድ ጸጉር ተመለከተ ሱብሃንአላህ በመውደቋ ምክንያት ከጺሙ ላይ ማለት ነው አንዲት ጸጉር እንዳትበቅል በማድረግ ድንበር ቢያልፍ فإنه يجب عليه دية رجل كاملة የነፍስ ዋጋ መክፈል አለበት አሉ ዑለማው الحنابلة እንዲህ ያለ አቋም አላቸው። ሱብሃን ለአንዲት ጸጉር ማለት ነው አንዲት ጺም ላይ ያለች ጸጉር እንዳትበቅል አድርጎ በአጠቃላይ እኮ ጸጉሩን አይደለም እኮ ጺሙን በአጠቃላይ አይደለም አንዲት ነው። أوجبت سقوط شعر لحيته على وجه لا تنبت بعده فإنه يجب عليه دية رجل كاملة. يعني لو أن رجلا جنى على شخص جناية أوجبت سقوط شعر لحيته أي نعم على وجه لا تنبت بعده በማይበቅል መልክ ማለት ነው። ሁሉን ጺሙን ሊሆን ይችላል፣ የተወሰነ ሊሆን ይችላል። በማይበቅል መልክ ጭራሽ እንዳይበቅል በሚያደርግ መልክ ድንበር አለፈበት ማለት ነው። እንግዲህ ወይ በሆነ መድኃኒት ሊሆን ይችላል፣ ወይ በሳት አቃጥሎት ሊሆን ይችላል። ብቻ አላ ኩሊ ሐል እንዳይበቅል በሚያደርግ መልክ ጺሙ ላይ ድንበር ቢያልፍ አንድ ሰው ማለት ነው አንድ የነፍስ ዋጋ ይከፍላል የአንድ ሰው። ከማ ለው ቀተለሁ ሁወ ቢነፍሲሂ ራሱን ሰውየውን እንደገደለው ቢገለው ምንድነው 100 ግመል ነው ዲያው አይደለም 100 ግመል ይከፍላል አሉ። ወዲየቱ 100 በኢሪን 100 ግመል አሉ። ሱብሃንአላህ 100 ግመል አላሁ አክበር። ምን አይነት ወንጀል ነው ክብደቱ የጺም ጉዳይ ማለት ነው። እንዳይበቅል በማድረግ ድንበር ቢያልፍ በአንድ ጺም ላይ አንድ ሰው ማለት ነው ነዓም 100 ግመል አለበት አሉ። የነፍስ ዋጋ ይከፍላል። ልክ አንዱን ሰው እንደገደለው ቀጥር ነው ብለው እስከዚህ ድረስ ደርሰዋል ዑለማው الحنابلة ይላሉ الشيخ ابن عثيمين رحمه الله تعالى። ይሄ ሁሉ የሚያመለክተው ምንድነው? على أهمية شعر اللحية وبقائه في المسلمين። አንድ ጸጉር የሚለው የኔ ስህተት ነው። በአጠቃላይ ጺሙ ማለት ነው። በአጠቃላይ ጺሙ لو أن رجلا جنى على شخص جناية أوجبت سقوط الشعر لحيته ነው። በአጠቃላይ ጺሙ በአጠቃላይ ፊቱ ላይ የነበረው ጸጉር ጺም እንዳይበቅል በሚያደርግ መልክ ድንበር ቢያልፍበት አንድ ሰው ነው። ለአንድ ጸጉር አይ ሳይሆን ሙሉ በሙሉ ጺሙን ማለት ነው። ይሄ ከዛ በኋላ ላ ተንቡቱ بعده ሊሕያው ጺሙ ማለት ነው በማይበቅል መልክ አድርጎ ማለት ነው። በማይበቅል መልክ አድርጎ የሆነ መድኃኒት ቀብቶ ሊሆን ይችላል ሌላው ሰው ማለት ነው የነፍስ ዋጋ ይከፍላል። ያን ሰው እንደገደለው ቁጥር እንደገደለው ነው የሚታሰበው ይላሉ። ይሄ ሁሉ ምንድነው? ሱብሃንአላህ ሰዎች ወንጀል ላይ ግደለሾች ሲሆኑ ዘመናዊ ሲሆኑ ማለት ነው። ዘመናዊ ሲሆኑ ማለት ነው። በተለይ ይሄ ሚዲያ ወሳኢል الإعلام የሚባለው ነገር ማለት ነው። ናም ዓለም ሰው ስለሚመለከታቸው ሰዎች ናም ጺማቸውን እያሳዩ ብቅ ማለት ይከብዳቸዋል። አይዋ ያን ነገር ይጠራርገዋል ማለት ነው። በቃ ይጋጥጠዋል ማለት ነው። ወይም ደግሞ ይቀናንሰዋል ማለት ነው። ምንጊዜም በመቀስ ይቀናንሰዋል ማለት ነው። በቃ በጣም ከባድ ነውና ማለት ነው። ጥንቃቄ ማድረግ አለብን። ሰዎች ሱብሃንአላህ አላህን መፍራታቸው ማለት ነው በሟሟና በቀለጠ ቁጥር የተለያየ ወንጀል ሲሰሩ እናያቸዋለን። ይሄ ካሜራ የሚባለው ነገር የያዘው መዘዙ እጅግ በጣም ከባድ ነው። ሴቶችም እየሰሩት ያለው ወንጀል፣ ወንዶችም እየሰሩት ያለው ወንጀል፣ ይሄ ድራማ የሚባለው ነገር፣ ቲክቶክ የሚባል ነገር ወደፊት በዛው ኪታብ ላይ በአላህ Subhanahu Wa Ta'ala ፈቃድ ብዙ ነገር እንመለከታለን። نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.